አብረን እንጸልያለን። እስቲ በእግሮቻችን ቆም ቆም ብለን ሃሌሉያ። ኢዳስ ፓዶርስ ኢዳራ። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል። የዚህን ስም ከፍታ የሚያስተውለው ጻድቅ ሕሊና ብቻ ነው። ጻድቅ ይጠቀመዋል፣ ይጠጋዋል፣ ያመልጥበታል፣ የስምህን ዋጋ ይረዳል። ይህን አስተውለን በፊትህ እንድንገኝ በስምህ በኩል ያለው ድል እግዚአብሔር አባት ሆይ እንዲገባት ለነፍሳችን መንፈስህ እንዲያነቃን እጸልያለሁ። መሮጥ ይሁን ወደ ስምህ፣ መጠጋት ይሁን፣ ማምለጥ ይሁን፣ በስምህ የሚገኘውን ከፍታ፣ በስምህ የሚገኘውን ድል ማጣጣም እንዲሆን በናዝሬቱ በጌታ በኢየሱስ ክርስቶስ ስም የስምህ ልክ በዚህ አዳራሽ እንዲታወቅ፣ ነፍሳችን እንድትገናኘው፣ እንድታስተውለው በኢየሱስ ስም ጸልያለሁ። የኃጢአት ጉልበት የትኛውም እግዚአብሔር ሆይ የእኛ ሰፈር ስንፍና በደምህ ኃይል የተሻረ እንዲሆን፣ በብዙ ምሕረቶችህ እግዚአብሔር አባት ሆይ እጅ ወደ እኛ እንዲዘረጋ፣ ዛሬ እግዚአብሔር ሆይ በአንተ ሊታገዝ የሚገባው የደከመ ማንነታችን እንዲታገዝ፣ ሊጎበኝ የሚገባው የሕይወታችን ክፍተት በመገኘትህ እንዲሞላ፣ አንተን በማሰብ ብቻ የሚገኘውን መጽናናት ነፍሳችን እንድታገኘው በኢየሱስ ስም እጸልያለሁ። የሚለውጠን፣ የሚሰራን፣ የሚያነሳን፣ ብርቱ አድርጎ እግዚአብሔር ሆይ የሚያቆመን እጅህ እንዲንቀሳቀስ እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም የተጣበቀብን ስንፍናና ድካም ከኛ እንዲለቅ፣ እግዚአብሔር አባት ሆይ አየሁት ድኜም ቀረሁ እንዳለ ባሪያህ ያዕቆብ አንተን በማየት ብቻ የሚገኝ፣ ፊት ለፊት አንተን በመገናኘት ብቻ የሚገኝ ድኖ መቅረት፣ ተለውጦ መቅረት፣ በርትቶ መቅረት፣ ተቀድሶ መቅረት፣ ጎብዞ መቅረት እግዚአብሔር ሆይ በዚህ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ፊትህን የሚደብቅ፣ ፊትህን የሚጋርድ የትኛውም ነገር እግዚአብሔር ሆይ ከዚህ ጉባኤ እንዲወገድ በኢየሱስ ስም ጸለይኩኝ። የስምህ ክብር፣ የፊትህ ውበት ለነፍሳችን ይታወቃት። እንደዛ እንደዛ እስኪሰማን ድረስ፣ ፊትህን እንዳየ ሰው እስኪያደርገን ድረስ መንፈስ ቅዱስ አሁን እንድታልፍ እጠይቅሃለሁ። ባዶ የሚያረግ መንፈስ ይመታ። ነፍስን ዝም የሚያረግ መንፈስ በናዝሬቱ በኢየሱስ ስም አንተ ፊት ምንም እንዳይሰማን የሚያረግ፣ በመቅደስ ያለውን ደስታ እንዳናጣጥመው እግዚአብሔር ሆይ የሚተጋ የጨለማ እጅ፣ እዚህ ድረስ ተከትሎን የመጣ ዝም ያለ ህይወት በኢየሱስ ክርስቶስ ስም የተመታ ይሆን። ሚዳሳ ፑራዶስ ላዶቬናስ እጸልያለሁ። ጌታ እግዚአብሔር አባት ሆይ ይሄ ክብር ነፍሳችንን ይንካት። ከፊትህ አትጣለኝ እንዳለ ባሪያህ፣ ቅዱስ መንፈስን ከኔ አትውሰድ እንዳለ ዛሬ ጸልያለሁ። ፊትህ ይገለጥ፣ መንፈስህ ይሙላን፣ የቤቱ አየር ይክበድ፣ የጨለማ ኃይላት የተመቱ ይሁኑ። በኢየሱስ ክርስቶስ ስውር እጃቸው የተያዘ ይሆን ያለ በአንተ የረካ ህይወት እግዚአብሔር አባት ሆይ የዚህ ዕለት ሽልማታችን እንዲሆን፣ የዚህ ዕለት ትርፋችን እሱ እንዲሆን በኢየሱስ ስም ጸልያለሁ። አባት ሆይ የከበረው ቃልህ ከአንተ የመነጨው ይሄ መልእክት ሲነገር እንድናስተውለው እርዳን። ቃልህ እንዲነገርልህ በምትፈልገው ልክና አይነት ማካፈል እንድችል ጸጋህ ይብዛልኝ። ስናገርም ስንሰማህም እግዚአብሔር ሆይ በምሕረትህ ይሁን። እንወድሃለን። ሁሉ ላንተ ክብር ይሁን። በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። ቁጭ በሉ። ጌታ ይባረክ። መጽሐፍ ቅዱስ የያዘን መጽሐፈ ሳሙኤል ምዕራፍ ካልዕ፣ ማለት ሳሙኤል ካልዕ፣ ቀዳማዊ ሳይሆን ካልዕ ምዕራፍ 1 ላይ አንድ ታሪክ ሰፍሯል። የዳዊት የአንድ season መቀየር፣ የአዲስ season ደግሞ መጀመር የቀደመን የሳኦልን መንግስት ማብቂያ፣ የአዲሱን ደግሞ የዳዊትን መንግስት መጀመሪያ የሆነ የለውጥና የሽግግር ጊዜ ላይ የተከናወነ ክንውን ነው። በዚህ ክንውን ውስጥ ዳዊት አንድን መርዶ ከሰማ በኋላ ከተሰማው ሐዘንና የሰማው ነገር ዋጋው በዳዊት ዘንድ በጣም ለየት ያለ ስለነበረ በጣም ተሰብሮ ከማልቀስ ባለፈ ያንን ሐዘን በግጥምና በመዝሙር መልክ እስራኤል እያሰላሰለ በሕይወቱና በታሪክ ውስጥ እንዲያቆየው፣ የሳኦልና የዮናታን መውደቅ ታሪክ ሆኖ እንዲቀመጥለት ለእስራኤላውያን ልጆች በመዝሙር መልክ የተቀኘውን ቅኔ የሚናገር ክፍል ነው እና እንደዚህ ይላል። ዳዊትም ስለ ሳኦልና፣ ቁጥር 17 ላይ ነኝ፣ ስለ ልጁ ስለ ዮናታንን የሐዘን ቅኔ ተቀኘ ብሎ ይናገራል። ቁጥር 19፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ? የዳዊት ጥያቄ ነው። ወረድ ብሎ ደግሞ የሰልፍ ዕቃ ወደቀ ብሎ ይናገራል እና ስለ ሶስት ነገሮች መውደቅ ነው የሚናገረው። የጦር ዕቃ ወድቋል፣ ኃያል ወድቋል፣ ክብር ወድቋል ብሎ ወይም ክብር ሞቷል ብሎ ስለ ሶስት ነገሮች መውደቅ የሚናገርበት ክፍል ነው ያለው። የተነገረው ሳኦል ወደቀ ነው። ዳዊት ግን የተረጎመው ክብር ወደቀ ነው እና ሳኦል በቁጥር አንድ ነው። ለዳዊት ግን ቁጥሩ ሳይሆን ተጽዕኖውን ነበር የሚያስበው። አንዳንድ ሰዎች ቁጥር ብቻ አይደሉም፣ ተጽዕኖ ናቸው። ሲቆሙ ብቻቸውን አይቆሙም። ይዘው የሚቆሙት የሚያስቀጥሉት ነገር አላቸው። ሲወድቁ ደግሞ ብቻቸውን አይወድቁም፣ አብረው የሚጥሉት ነገር አላቸው። ስለዚህ አንዳንድ እናንተ ጋር ሰማይ ኃያል አድርጎ ያስጠጋ የጸጋ ዓለማችሁን፣ የማንነት ዓለማችሁን በቁጥሩና በአይነቱ ሳይሆን በተጽዕኖ መለካት ካልቻላችሁ ትልቅ ነገር በትንሽ ትርጓሜ ውስጥ ልታጡት ትችላላችሁ። ሳኦል ወደቀ ሲሉት ወደቀ አትበሉኝ፣ እስራኤል ክብር አልባ ሆነች በሉኝ ነው የሚላቸው እና የእስራኤል ክብር ነው፣ ሰውየው ብቻውን አልወደቀም፣ ክብር ይዞ ወድቋል ነው የሚላቸው። እና አሁን ምንድን ነው ክብር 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 ሲል የማ ክብር ስትሉ በግለሰብ ልክ በቤተሰብ ልክ የተሰፋ ክብር አይደለም ዳዊት የሚናገረው። በሀገር ልክ የሆነን ክብር ነው የሚናገረው። በ generation ልክ የሆነ ክብር ነው። በ season ልክ የሆነን ክብር ነው የሚናገረው። አሁን ተመልከቱ፣ ትልቅ አገር ክብር አልባ ሆኖ ስታየው፣ ትልቅ ትውልድ ክብር ጎሎ ስትመለከቱ ያለውን ጥዝጣዜ የክብርን ዋጋ የሚረዳ ሕሊና ብቻ ነው የሚተረጎመው የሚገባው። ስለዚህ ዳዊት ሲመለከት መርዶ ነጋሪው ያኮ ጠላት ዝም ብሎ ሲያሳድድ የነበረው ሰውዬ ወደቀልህ ሲለው የምስራች ይመስላል። ዋው ጠላቴን ጣለው ረገጠው ብሎ አልዘመረውም። እንደኛ ድብና ለጠላቴ ክስክስ አላለም ዳዊት። ምክንያቱም ሳኦልን ሲመለከት ምንም as a person ለዳዊት ደግ ባይሆንም የሚወክለው authority ና ዙፋን ግን በእስራኤል ዘንድ ትልቅ ክብር ያለው ስለነበረ የተረጎመው እንደ አንድ ሰው መውደቅ ሳይሆን ከእስራኤል እንደ ክብር መልቀቅ ነበር የተናገረው። እስራኤልን ከክብር ለይታችሁ ማሰብ ትልቅ ጉድለት ነው። እስራኤልን ከክብር ለይታችሁ፣ ቤተ ክርስቲያን ክብርና ከጸጋ ለይታችሁ ማሰብ መሞከር በጣም አደገኛው የእምነት ዓለም ድካምና ስንፍና ነው የሚሆነው። ስለዚህ የምትጽፉ ሰዎች ምናልባት ለመጻፍ ባትቸገሩ ጥሩ ነው። በጣም ደስ የሚል church ነው እየተቀረጸላችሁ ነው ያለው። ማታ ገብታችሁ ታያላችሁ። እኔ ለምሳሌ ማታ ስናይ ነበር ከንጉሳችን ጋርና እንዲህ ለመጻፍ ስትሉ እኔን እንዳታጡኝ ብዬ ነው። ክብር ለጌታ ይሁን። በጣም ፈጣን ጸሐፊ ካለ ይሞክር፣ ካልሆነ ግን ዝም ብለህ እኔን ስማኝ። ሃሌሉያ። እና የሚገርም ነገር ነው የሚናገረው። የእስራኤልን ክብር ነው የሚመለከተው እና እስራኤል ክብር አልባ ሆናለች። ምንድን ነው ክብሯን ይዟት የወደቀው ማን ነው ስትሉ የአንድ ሰው መውደቅ ክብር ይዞባት ወድቋል ነው የሚለው። እንግዲህ ለእስራኤል ኃያል ዝም ብሎ አይመጣም። ኃያልነት ጋር ለመድረስ የሚያስፈልጉ በጣም መሰረታዊ ነገሮች አሉ። ያንን ሁሉ ሰብሰብ አድርገን ዛሬ እናይና ኃያላን እንዴት ወደቁ በሚል ርዕስ ነው የምናገረው። ከዛ በኋላ ኃይልህን ትጠብቃለህ። አጠገብህ ያለውን ያዝ አድርገው ኃይልህን ጠብቅ በሉት። ሰማይ ኃያል አድርጎ የሰጠን ማንነት ጠብቅ፣ አታስነካ። አሜን ናችሁ ወይ? ማንም እንዲነካካው አትፍቀድ። የማታስነካው፣ protect የምታደርገው፣ ትኩረት የምትሰጠው ማንነት መሆን አለበት። ማንም የተነሳ ዝም ብሎ አስተያየት የሚሰጥበት ደጅ አታሳድረው። አንዳንድ የክብር ቦታችሁን አክብራችሁ ማቆየት። ክብር ለጌታ ይሁን። ይህን ያጣችሁት ቀን አብሮ የምታጡት ብዙ ነገር ስላለ ማለት ነው እና በጣም ጥንቃቄ ያስፈልገናል። ሳኦል ማን ነው የሚለውን ነገር ጥቂት ብንመለከት ደስ ይለኛል። ሳኦል ዝም ብሎ የመጣ ንጉሥ አይደለም። የእስራኤልን የእድገት አካሄድ ስታጠኑ በጣም በሚገርም ሁኔታ እግዚአብሔር አምላክ በ process የገለጠው የእስራኤል ምሳሌ ነው። ምሳሌ ነው። የማደጓ ምሳሌ ነው። ምን ማለቴ ነው?
እስራኤላውያንን እንደው ከአብርሃም ወገብ ብትጀምሯቸው የጸጋ፣ የሰው፣ የጉብዝና፣ የወንድነት፣ የሴትነት ውጤት አይደሉም። ሴትነትም ወንድነትም ካበቃ በኋላ እግዚአብሔር የጀመረው የአብርሃም የሳራ ጉብዝና ውጤት ሳይሆኑ የእግዚአብሔር የኤልሻዳይነት ፍሬ ናቸው። ክብር ለጌታ ይሁን። ኃያል የሚባለው አንተ ተጋግዘህ የምታመጣው አይደለም። በአንተ ድካም ላይ ሰማይ ያበቀለው ነገር ነው ኃያል የሚባለው። ክብር ለጌታ ይሁን። እደግመዋለሁ። ኃያል የሚባለው አንተ ተቀላጥፈህ ነግደህ ያተረፍከው አይደለም። እዝጌር ሮጦልህ የተሸለምከው ሽልማት ነው። ይሄ ካልገባ ለሶስተኛ ጊዜ እናገራለሁ። ኃያልነት ማለት አንተ ተግባብተህ ያመጣኸው አይደለም። እዝጌር ተዋግቶ ያመጣልህ ነው። ጥረት የሌለበት፣ ጉብዝና የሌለበት፣ ብርታት የሌለበት፣ አሸናፊነት የሌለበት፣ ሮጠህ ስለቀደምክ አንገት ላይ የገባ ሽልማት አይደለም። የሰነፍክበት ድረስ መጥቶ የተሰጠ ክብር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ እስራኤል ከአብርሃም ወገብ ሲጀምር የሰው እጅ የለበትም። የእግዚአብሔር ኤልሻዳይነት ግን ደምቆ ይጮኻል። የዛሬ ስንት ዓመት የመጣው ጊዜ ነግሬያቸው እንደው አስታውሳለሁ። የመጀመሪያ ስብከት የአብርሃም ነበር፣ ታስታውሳላችሁ። እና ያው እኔ ሁሌ ሳስተምር እንትን ነው፣ ይሄ ድፍድፍ ነገር ነው ጥዬ የምሄደውና እንድትረሱት አልፈልግም። ክብር ለጌታ ይሁን። እንድታሰላስሉት እፈልጋለሁ። የዕለቱ የማነቃቂያ ትምህርት አይደለም፣ በነፍሳችሁ ላይ እንዲጣበቅ የሚፈልግ እውነት ስለሆነ ጌታ ይባረክ። እና ይሄ የእግዚአብሔር ኤልሻዳይነት የጀመረው ማንነት ግብፅ ገብቶ ምዕራፍ ሁለተኛው መጽሐፍ ላይ ዘጸአት ውስጥ ግብፅ ገብቶ ባሪያ ሆኖ እንደኖረ እና በባርነት ስያሜና መልክ እንዲገደድ የሚጫን ስርዓት ውስጥ ራሱን እንዳበዛ ትመለከታላችሁ። ባሪያ ነው ግብፅ የገባው ይሄ ማህበረሰብ። አሁን እግዚአብሔር ወደ ባርነት ዓለም ገብቶ ለፈርዖን እንዲሆንልኝ፣ እንዲያገለግለኝ፣ እኔን ወክሎ በተገለጠ ዓለም ላይ ታሪኬን፣ ዝናዬን፣ አገዛዜን እንዲገልጥልኝ፣ መንግስት ሆኖ ስለ እኔ በውክልና እንዲታይ፣ በሰው ልጆች ዓለም ላይ ስለ እዝጌሩ እንዲኖር፣ ስለ እዝጌሩ እንዲታይ ህዝቤን ምን አድርገው ከግብፅ ልቀቀው ብሎ ሲናገር ትመለከታላችሁ። ከግብፅ መውጣት ማለት ቀበሌ መቀየር ሳይሆን የእግዚአብሔር መንግስት ሳይሸፈን የሚገለጥበትን ህይወት መጀመር ማለት ነው። እደግመዋለሁ፣ ከዓለም መምጣት ማለት ጫት አቁሞ፣ አረቄ አቁሞ ጁስ መቅመስ ማለት አይደለም። ለክርስቶስ ያልተዛነፈ ውበት ምሳሌ ሆኖ መኖር መጀመር ማለት ነው። የቦታ ለውጥ አይደለም። ክብር ለጌታ ይሁን። አሜን አትልም ወይ? ሃሌሉያ። ስለዚህ እስራኤላውያን ከግብፅ ወጡ ማለት ግብፅ ካላችሁ ገዢውን ነው የምትገልጡት። በግብፅ ያለ ሰው ፈርዖንን ይገልጣል፣ በከነዓን ያለ ደግሞ መለኮትን ይገልጣል። ግብፅ ሆናችሁ ያህዌን መግለጥ አትችሉም። ከግብፅ ያህዌን መግለጥ ከፈለጋችሁ ከግብፅ መውጣት ግዴታችሁ ነው የሚሆነው። ስለዚህ እግዚአብሔር አምላክ መገለጥ ሲፈልግ መገለጫ ነፃ ሲያወጣ ትመለከታላችሁ። አንተ ነፃ ሳትወጣ የነፃነት መዝሙር በአንተ ምላስ ውበት የለውም። አንተ ካልተፈታ ኢየሱስ ይፈታል የሚል ስብከት በሰዎች ህይወት ላይ በሞገስ አይደመጥም። እሱ መጀመሪያ አንተን ይለውጥ ነው የምትባሉት። ኢየሱስ ይለውጣል የሚባለው በተጻፈው ፊደል አይደለም፣ አንተ ጋር በሰራው ባመጣው ለውጥ ነው። ክብር ለጌታ ይሁን። ሃሌሉያ። Bible ህይወት አይደለም የሰጠን፣ ስለ ህይወት መረጃ ነው የሰጠን። አሜን ናችሁ? አሜን ነው። የመጽሐፉን ህይወት መተግበር ስንጀምር በፊደል ያለው ሐሳብ በተግባርና በ reality እኔና እናንተ ጋር በሚቀመስ በሚዳሰስ ልክ መታየት ይጀምራል። ክብር ለኢየሱስ ይሁን። ስለዚህ እስራኤል ግብፅ ውስጥ እያለ የፈርዖንን ስርዓትና የግብፅን ውበት ነው ያደመቀው። ቢገነባ ቢሰራ የሚያደምቀው የሚገነባው ግብፅን ነው። አሁን ግን ከግብፅ ወጥቶ በከነዓን ገብቶ የመለኮትን ስርዓት፣ ወጉን፣ ህጉን፣ የመቅደሱን ወግና ስርዓት፣ የክህንነትን ስርዓት ሁሉ በመተግበር ስለ እግዚአብሔር በምድር መካከል የሚታይ አንድ ማህበረሰብ ሆነ። ይሄ ማህበረሰብ እንግዲህ ከዘጸአት መጽሐፍ በኋላ ዘሌዋውያን የሚባልን መጽሐፍ ታገኛላችሁ። መጽሐፍ ሁላችሁም እንደምታውቁት እግዚአብሔር አምላክ ያወጣውን ህዝብ በእውቀት እንዴት እንዳስታጠቀው የሚናገር መጽሐፍ ነው። ህግ ይሰጠዋል፣ ወግ ይሰጠዋል። እንደፈለገ እንዳይኖር፣ እንደተጠራበት እንዲኖር፣ የራሱን እንዳያስቀጥል፣ የግብፅን እንዳይደግመው፣ ነገር ግን አዲስ ህይወት እንዲለምድ፣ የወጣበት ምክንያት ምን እንደሆነ እንዳይስት። ክብር ለጌታ ይሁን። ማንነቱን በእውቀት ሲጠጋው ትመለከታላችሁ። ህግ ያለው ማህበረሰብ ያደርገዋል። ማንም እንደፈለገ የማያወጣው የማያገባው፣ እንደተጻፈው ለመኖር የሚፈለግ ማህበረሰብ እንደሆነ የሚያነቃውን ስርዓት አምላክ በዚህ የህግ መጽሐፍ ላይ ሲያስታጥቀው እያስተማረ ሙሉ ሰው ሲያደርገው ትመለከታላችሁ። Then ወደ ሶስተኛው መጽሐፍ ስትደርሱ፣ ሶስት ነው አራት ገባ መሰለኝ። ወደ አራተኛው መጽሐፍ ስትሄዱ Numbers ነው፣ ዘሁልቁ ነው፣ አማርኛው ቁጥሮች ማለት ነው። በእኔ ትርጓሜ full of potential ብየዋለሁ። አቅማቸውን ነው የምትመለከቱት፣ በስንት ቁጥር ከግብፅ እንደወጡ። ክብር ለጌታ ይሁን። የወጣ ቁጥራቸውን ብቻ ሳይሆን የመግባት ተስፋቸውንም ይናገራል። እስራኤል ሲገባ ይሄን ያክል ነበር፣ ሲወጣ ይሄን ያክላል፣ ሲገባ ደግሞ ያን ይሆናል የሚል አልገባም። አሁንህም ነገህም የታየበት አይን ነው ሶስተኛው አራተኛው መጽሐፍ። ሃሌሉያ። እና እዛ መጽሐፍ ላይ ብዙ መጨነቅ የለብህም፣ ሰማይ መቧጠጥ የለብህም። ልክን ለማወቅ ትንሽ ስትጸልይ ብዙ ይገባሃል።
አይደለም የጸለየ የጠነቆለ ሁሉ አይስትህም ይላቸዋል። በደንብ አድምቆ ያያቸው እኮ በቃ prophet ምናምን man of God አይደለም። በጣም የተመረቀ ተከፋይ የሆነ ጠንቋይ ነው ያያቸው። በለዓም ሲጨፍን አያቸው። አረ የጻድቁን ሞት እኔ ልሙተው አለ። ምኑ ይረገማል ይሄ አለ። አሜን ናቸው። ውበት ያለው አሜን ነው ወይ? ስትወጣ ነው። አሜን ናቸው። በጌታ በኢየሱስ ወጣ የሚያደርግ መንፈስ ያገኛችሁ። ለክብር የሚወጣ፣ ግብፅን የሚርቅ፣ ከነዓን የሚጠጋ መንፈስ እግዚአብሔር ያብዛላችሁ። ይህ በጣም ወሳኝ ነገር ነው እና የጻድቁን ሞት እኔ ልሙተው እያለ አደል ኖሯ ሞታቸው ራሱ ይጥማል። አሟሟታ ዘላለም ጋር ነው የሚያደርሰው። አልገባ ሞተ ሲባል ገባ ነው የነሱ አለ። ክብር ለእግዚአብሔር ይሁን። በቃ ዘመረ፣ ሄዶ አሸበሸበ ነው። ስለዚህ ምርጥ አሟሟት የሚሞት ማህበረሰብ ነው። ለእግዜር ይኖራል፣ ለተስፋ ይሞታል የሚል ምን አይነት አወጣጥ ነው? ይሄን አይቶ ምኑ ይረገማል? ይሄ እርግማን አይሰራበትም አለ። አሜን። ለምን ካላችሁ እርግማን እንዳይሰራበት ሆኖ የነቃ ህሊና አለው። ምን እያልኩ ነው? የመጽሐፍ እውነት ካልገባችሁ ገብቷችኋል። አንዳንድ የፈረደበት ሰው የቅድመ አያታችሁን ሰይጣን እያወራ ሊያስፈራራችሁ ይችላል። እኔ ሰይጣን ሲወራ ፈርተሽ ክርስቶስ ሲወራ ከፈዘሽ አደጋ ውስጥ ነው ያላችሁት። በጌታ በኢየሱስ ስም ይሄ ገብቷችኋል። ወርደው የሚያወሩ ሰዎችን ወደዚህ pulpit እዝጌር አያምጣባችሁ። እኔ እኛ ጋር ሁሌ እንደዛ ነው የምለው። እሰርልኝ ይላሉ። አሜን ናቸው። እሰርልኝ ጌታ ወርዶ የማያዋርደን፣ ተራ ነገር የማያወራ፣ ምን አንድ ምን ክብርን የሚያወራ፣ አሜን ናቸው። በጨፈነ ቁጥር እባብና ዘንዶ የማይታየው በጉን የሚያይ አይን፣ አሜን ናቸው። እባባ ያለው ምናምን ያለው ሳይሆን በጉን ያለው፣ አይኖቹ የእሳት ነበልባል የሆኑ፣ ደረቱን በወርቅ መታጠቂያ የታጠቀ፣ እግሮቹ እንደ ጋለ የብረት ናስ የሆኑ፣ ስንት የሚታይ ቆንጅዬ ጌታ እያለ mic በያዘ ቁጥር እባብ ከሚያወራ ቀዥቃዣ ፕሮግራም መሪና ሰባኪ እግዚአብሔር አጥቢያችሁን ይጠብቅላችሁ። አሜን በል። Yes. Church ኡን ብቻ አይደለም፣ ገብቷችኋል። አንዳንዱ ቀዥቃዣ ነው፣ ገብቷችኋል። ያለ ቀጠሮ ቤታችሁ መጥቶ ችግር ከሚያወራ የቤታችሁን በራፍ እግዚአብሔር ይጠብቅላችሁ። ያለ ፕሮግራም ደውሎ ስልክ ስታነሳ ችግር ከሚያወራ መርዶ ነጋሪ፣ ተስፋ የማይታየው፣ ገብቷችኋል። ጭፍን ንግግር ነፃ ያውጣችሁ። ገብቷ ፈርቶ የሚያፈርስ፣ ፈርቶ የሚያስፈራ አይነት ስርዓት ገብቷችኋል። አደገኛ ነው፣ አደገኛ ነው። የነፍስ ዓለም ወደ ማንነታችሁ የመግቢያ በር ነው። በጣም ጠብቁት። አሜን። ሃሌሉያ፣ ሃሌሉያ። እዛ የበለዓም ግጥም ውስጥ ካያችሁት አያለው፣ እመለከታለሁ፣ በሩቅ አይደለም፣ ራቀ ብላችሁ እንዳትዝናኑ፣ በቅርብም አይደለም። አሜን ነው። ጥድፍም አትበሉ፣ ፍዝዝም አትበሉ። አሜን ነው። ግን አንድ አይቀሬ ነገር አለ ይላል። አሜን። አሁን ነገር መዋግሱ የት አለ እንዳትል አትቸኩል፣ ገና ብለም እንዳታረፍድ። አሜን ነው። ዝም ብለህ ነቃ ብለህ ጠብቀው። ምንድን ነው የምታየው ሲባል ኮከብ ይወጣል፣ ከያዕቆብ ደግሞ በትር ይነሳል። በትረ መንግስት ከየት? ከያዕቆብ አይጠፋም አለ። አሜን። ገዢ ይነሳል። አሜን። የሚገርም ነው። ሌላስ? እሰማለሁ። ሰውየው ካየ ገዢ ነው፣ ከሰማ የንጉስ እልልታ ነው የሚሰማው። አሁን እስራኤል የጀመረው ባሪያ ሆኖ ነው፣ የሚያልቀው ንጉስ ሆኖ ነው። ስለዚህ ይሄ ትውልድ ነው Deuteronomy ን አልፎ የተደገመን ትምህርት ደግሞ ከተዘጋጀ በኋላ ከነዓን የገባው። ከነዓን ሲገባ መስፍን የሆነው ታውቃላችሁ። ቀጥሎ ያለው መጽሐፍ ዘመነ መሳፍንት ነው። ሁለት መጽሐፎች አሉ፣ ሩትና ዘመነ መሳፍንት። በአይሁዶች መጽሐፍ ሁለቱ አንድ መጽሐፍ ናቸው። ምክንያቱም የሩትን መጽሐፍ ሲጀምር መሳፍንት ይፈርዱበት በነበረ ዘመን ብሎ ነው የሚጀምረው። ስለዚህ የዘመነ መሳፍንት ነው። መስፍን ማለት አልፎ ያልነገሰ ወይ ደግሞ ወርዶ ባሪያ ያልሆነ፣ ባሪያም አይደለም፣ ንጉስም አይደለም፣ ተራም አይደለም፣ የቆነጀም አይደለም፣ መሀል ቤት ነው። በጣም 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 ደግሞ በጣም ደግሞ ደፈር ልበላ ናገር እኛን ይመስላል። ገብተዋል ወይ? እንደ ድሮ አይደለም ወይ እንደ ተጻፈው አይደለም፣ ግን he's on the way። ጌታ ይባረክ። ብቻ መንገድ ላይ ነው፣ መንገድ ላይ ነው። መስፍኗል። ንግስና የሚቀረው ነው። Finally የመጣው ማን ነው? ሳሙኤል ነው። ሳሙኤል ምንድን ነው ስራው ካላችሁ ዘይት አንስቶ ዘመነ መሳፍንትን የሰበረ ነብይ ነው። እስራኤልን ወደ ቀጣይ season ኗ ያመጣ ቅባት ይዞ የተገለጠ ነብይ ነው። እግዚአብሔር እንዲህ አይነት ሰዎችን ያብዛልን። የሆነ በቆሙ ቁጥር፣ በተናገሩ ቁጥር የህይወታችን ቀጣይ ክፍል የሚያገናኙ ሰዎች፣ በትምህርታቸው፣ በመዝሙራቸው፣ በስብከታቸው ባለበት እንድንረግጥ የማያደርጉ፣ አሜን ነው፣ የሚገፉን ሰዎችን እግዚአብሔር ያብዛልን። ወደፊት የሚያንቀሳቀሱን፣ የተጀመረ ወደ አለቀ የህይወታችን ቀጣይ ምዕራፍ ምን የሚያደርጉን፣ የሚያሸጋግሩን ሰዎች እግዚአብሔር ቀብቶ ያብዛልን። አሜን በሉ ባካችሁ። ይህ በጣም ወሳኝ ነው። በሚናገሩት በተግባራቸው ምን የሚያደርጉ፣ የሚያንቀሳቀሱ። ሳሙኤል ከተነሳ መስፍን ሆነ አትቀጥልም። ትቀባና ቀጣዩ ምዕራፍ ትገናኘዋለህ። ሳኦልን አመጣና ቀባው። አሁን ከዛ ጊዜ በኋላ ዘመነ መሳፍንት አከተመለት። ማን መጣ? Kingdom መጣ። በለዓም የንጉሥ እልልታ ያለው እልልታ for the first time ተደመጠ።
ይሄ ሰው ተራ ሰው አይደለም። ሳኦል ማለት መንፈስ ከወደቀበት ኃያል ነው። ምድር ነው የምትንቀጠቀጠው። የትም ነው የሚገባው። ይላችኋል። እነዚህ ኢያቡሳውያን ምናምን ቀኛችሁን አውጡ ምናምን ሲባሉ ቆይ ቆይ ጊዜ ስጡንና ለሳኦል ንገሩ አሉ። እሱ ስታየው ገብቶሃል። የሆነ ያለ መንፈስ በሬ ጠምዶ እርሻ የሚያርስ ገበሬ ነው። ንጉስም ነው ገበሬም ነው። አሜን። ከእርሻ ሲወጣ ነገሩት፣ እንዲህ ሆነናል ሲባል መንፈስ ወረደበት። ሰይፉን ታጠቀ፣ መለከት ነፋ፣ ወረደባቸው ይላል። የሚገርም ሰው ነው። ከዚህ ሰው የተነሳ እስራኤል ክብር አገኘች። ተመልከቱ፣ ይሄ ኃያልነት የሚባለው ነገር በእስራኤል ዘንድ ትልቅ ዋጋና value ያለው የመንፈሳዊ ዓለም አቅርቦት ነው። ኃያልነት ዘርተን የምናጭደው አይደለም። ኃያልነት በቃ ሰባት የበለውና ታገኘዋለህ የምትባለው ተራ ንግግር አይደለም። ኃያልነት ዘለው አሜን ለሚል ይሁንለት የምትለው ጉዳይ አይደለም። ዘለህም ፈርጠህም አይሆንም። እሱ ነገር በ process የሚሆን ነው። አንዳንድ የክርስትናውን ዓለም ምርጥ ነገሮች ቀላልና easy በሆነ መንገድ እንደሚገኙ ክሽፈት የለም። Bible ን አስጥለው፣ ትጋትን አስጥለው፣ ቅድስና ላይ ገብቷቸዋል ጨፍነው የሚጠበቅ ከፍታ እሱ የእግዜሩ ከፍታ አይደለም። ተጠንቀቁ ወዳጆቼ። ስለዚህ የእስራኤል ኃያላን ዝም ብለው የሚመጡ አይደሉም። ኃያል የትም ሀገር አለ፣ የትም ሀገር አለ። እስራኤል ጋር ግን ኃያል የምትሆነው ብርታት ተመዝኖ ጡንቻ ተለክቶ አይደለም፣ ተቀብተህ ነው የምትገባው። ክብር ለጌታ ይሁን። የእስራኤል ኃያልነት በቀደመ አይደለም፣ በተቀባ ነው። አሜን ነው ወይ? ገብቷ በተግባቦት አይደለም። የአክስቴ ልጅ የአጎቴ ልጅ በምትለው አይደለም። በዘመዴ ታናሽ ወንድሜ ታላቅ ወንድሜ በምትለው አይደለም። የወንዜ ልጅ በምትለው አይደለም። በቅባት ነው። ክብር ለጌታ ይሁን። እስኪ ቅባት በሉ እባካችሁ። ይህ በጣም ወሳኝ ነገር ነው። በጣም ወሳኝ። የትም ሀገር ላይ ተዋግተው በኃይላቸው ይህን ሹመት ያገኙታል። በእስራኤል ግን ኃያልነት ስትቀባ ነው። ሶስት የኃያል center ኦች አሉ በእስራኤል። ክህነት የሚባለው ኃያልነት በመቅደስ ጉዳይ መበርታት ነው። Prophetic የሚባል ኃያልነት አለ። ነገን ለማየት የተገለጡ አይኖች የምትሸለምበት ነው። ንግስና የሚባል ደግሞ ኃያልነት አለ። የእግዚአብሔር መንግስት የምታወጣበት የምታገባበት አስተዳደራዊ authorized የሆነ ክብር ነው። እነዚህ ሶስት office ኦች ቀድመህ አትገባም፣ በፈለግከው አትገባም። ቅባት ሲነካ ያደርሳል። የትም ሀገር የጣዖት አምልኮ ካህናት አሉ። የእግዚአብሔር ቤት ካህናት ግን ቅባቱ ሲያገኛቸው ካህናት ናቸው። የትም ቦታ የሐሰተኛ ነቢያት አሉ። ትዝ ይላችኋል። ለምሳሌ የበኣል ነቢያት በጣም ብዙ ናቸው። ላችሁ እንትን ይሄ በ process መቀባት አያስፈልጋቸውም። በቃ ከመሬት ተነስቶ ነብይ ነኝ ማለት ይበቃቸዋል። ለዚህ ነው በኤልያስ ዘመን የእግዚአብሔር አንድ ነው፣ የበኣል ነቢያት ግን 450 ናቸው። እነሱም ደግሞ ተከፋፍለው ሌላ ምን አላቸው? የአጸድ ነቢያት የሚባሉ አሉ። እነሱ 400 ናቸው። አንድ ሀገር ላይ 850 ሆነው ይበጠብጠዋል። እንግዲህ አስብ፣ ነቢያቱ ብቻ 850 ከሆኑ ምዕመኑን አስቡ። በጣም በጣም terrify ነው እንዲህ አይነት ነገር። እዝጌሩ መልእክቱን ለማርካት ነቢይ በማብዛት አይደለም የሚጠቀመው። አንዱ ኤልያስ 850ውን win እንደሚያደርግ ያውቃል። በቃ እንደሚበልጥ ያውቃል። ልክ እንደዛው ካልተቀባ በስተቀር የማትሞክረው የኃያልነት center ቢኖር እነዚህ ሶስት መለኮታዊ የሆኑ ትኩረት ብቻ ሲያገኝህ የምትቀላቀላቸው የህይወት ዓለሞች ይባላሉ። ክህነት፣ ንግስናና ነብይነት። ለጌታ ይሁን። አሜን ነው። አሁን ይሄ የእስራኤል ኃያልነት በእግዚአብሔር ታግዘን የምናመጣው ኃያል ከሆነ አሁን ክፍሉ የሚለው ዳዊት ጠይቀው ኃያላን እንዴት ወደቁ ነው የሚለው። ምን ማለቱ ነው? ኃያል ይጥላል እንጂ ይወድቃል ወይ ነው የሚላችሁ። ለእዝጌር የጎበዘ እንዴት ይወድቃል? ለእስራኤል እረፍት የታጠቀ እንዴት ራሱን ማስጣል ያቅተዋል? ለክብር የተጠራ ማንነት ያለው ይሄ ትውልድ ለምንድን ነው አይደለም ተርፎ ለሌላው ብርሃን ሊሆን የራሱን ጨለማ እንኳን ማሸነፍ እንዴት አቃተው? ጥበብ የሚበዛበት መጽሐፍን ቀድሞ ለመግለጥ እድል ያገኘ፣ ለትክክለኛው አምላክና የእምነት ስርዓት የነቃ ህሊና ያለው ይሄ ማህበረሰብ እንዴት ወረደ? ይሄንን ነው የሚጠይቀው። ዳዊት ግራ ነው የገባው። እንዴ ይወድቃል ነው የሚላቸው። ኃያል ወደቀ ነው የምትሉኝ? አዎ። ኃያል እንዴት ወደቁ? አልገባም። ዳዊት ደግሞ ይጠይቃል። እንዴት ወደቀ? እንዴት ወደቀ? ኃያል እንዴት ወደቀ? የጦር ዕቃ እንዴት ወደቀ? ጥያቄ ነው የሚጠይቀው። How እንዴት እንዴት እያለ ይጠይቃል። ወዳጆቼ፣ ይህ ኃያልነት የሚጠበቀው ለተገኘለትና ለተሰጠለት ዓላማ ስታውሉት ብቻ ነው። ሳኦል የተቀባው የራሱን ፍላጎትና መንግስት እንዲያስቀጥል ሳይሆን የእግዚአብሔርን መንግስትና ዓላማ እንዲያረካ ነው።
ነገር ግን የተሰጠውን ትጥቅ ሁሉ የተጠቀመበት ለተሰጠለት ዓላማ አልነበረም። ታሪኩን እንደምታውቁት በሚያሳዝን ሁኔታ የእግዚአብሔርን ቀጣይ ፕሮግራም ሲያሳድድበት ኖረው። ስለዚህ በፍልስጤማውያን እጅ ወደቀ ይላል። እሱ ሲወድቅ ልጁም አብሮት ወደቀ። ይህንን መውደቅ ነው እንግዲህ ዳዊት በመርዶ ነጋሪ በኩል የደረሰው። ዳዊት የሳኦልን ኃያልነት እንደ ተራ ሰው አያየውም። ሳኦል ለዳዊት ጥሩ አይደለም፣ ታውቃላችሁ፣ በጣም ነው የሚያሳድደው። አንድ ቀን ዳዊትም ወገቡን ሊፈትሽ ይሆናል ወደ ዋሻ ሲገባ ቀድሞት ሊፈትሽ የገባና ያገኘው ማንን ነው? ሳኦልን ነው። እኔ በጣም ነው የገረመኝ። ሳኦል አውልቆ ዳዊት ታጥቆ ተገናኙ። That is test። ኃያልነትን respect ማድረግ ይገባቸዋል። አሜን ነው ወይ? እንዴት ላስረዳችሁ? የትኛውም እናንተ ጋር ያለ ጸጋ ከእናንተ ጋር የሚያያዝ አይደለም። እንዴት ላስረዳ? ቅባቱ ሲያገኝ ቀጭንም ሁን ወፍራምም ሁን ሞገስ ውፍረት አይደለም፣ ቅባቱ ነው። ስለዚህ ሰዎችን contact ስታደርጉ በ authority ያቸው ነው contact ማድረግ ያለባችሁ፣ በማንነታቸው አለመሆን ያለበት። ሲመለከተው ያ ጦር ይዞ የሚያሳደው ሰውዬ አወላልቆ አገኘው። እሱ እንደታጠቀ ያኛውን አስወልቆ ሰማይ ያየው ዴቭ ምን ያደርግ ይሆን? እኔ ቀዥቃዣ ወንድም ብሆን ኖሮ ጠላቴን አሳልፎ ሰጠኝ። አሜን ነው። ከዛ እዛው ሳይታጠቅ ምን ያውም እኮ አወላልቆ ነው የሰጠኝ። ተነበየ ተቀበል። የሰራዊት ጌታ እግዚአብሔር ጠላትን አሳልፎ በእጅህ ሰጥቶአል። ስትገልጠው ይመስላል ትንቢቱ በጣም የተጠጋ ነው የሚመስለው። ዳዊት ግን ሊወጋው ሲል አውልቆ የወደቀውን ሰው እያለም ያየው፣ አውልቆም ንጉስ ነው። አውልቆም የተቀባ ነው። አውልቆም የሰማይን ፕሮግራም አልጨረሰም። ስለዚህ ምን አለ? ለእኔ ክፉ ነው ብወጋው እኔን ነው ማረካው። ግን አለ እግዚአብሔር የጀመረው ያልጨረሰው ነገር ስላለ እጄን በሱ ላይ ምን አላደረግም። ይህንን ክፉ ኃጢአት ሰማይ ከኔ ያርቀው አለ። አንተ ብዙ አይነት ኃጢአት አለ። ይሄኛው ግን በጣም ክፉ የሚባለው ኃጢአት እግዚአብሔር ቀብቶ ያስጀመረውን process disturb ማድረግ ነው። ሰማይ የጀመረውን process አናንቆ መንገድ መዝጋትን የመሰለ ትልቅ አደጋ የለም። እግዚአብሔር ከእንደዚህ አይነት ጥቃትና ስንፍና እናንተና ቤታችሁን ይጠብቅላችሁ። አሜን ነው ወይ? የሰማይ አካሄዱ ካልገባችሁ ዝም ማለት ጥበብ ነው። ካልገባን ዝም ማለት እንዲገባን ማንበብ አስፈላጊ ነገር ነው። ክብር ለጌታ ይሁን። በእኔ በትንሹ simple በምትነገር ንግግር የእግዚአብሔርን ቀጣይ season ና ፕሮግራም ገብቷችኋል። ከማደናቀፍ እግዚአብሔር ጠብቃችሁ። አላረገውም አለ። ምን ይሆን ነበር ብዬ አሰብኩኝ። ወግቶ ቢገድልና ቢነግስ ኖሮ ምን ይሆን ነበር ብዬ ሳስብ፣ ወግቶ ቢነግስ እመኑኝ፣ እሱንም ወግተው ነው የሚቀበሉት ንግስና። አልነካውም ብሎ ስላለፈ ዳዊት ሳይነካ the only king ብቸኛ ንጉስ እስኪሞት ተጠብቆ ያልተወረሰ በህይወት እያለ ቀጣዩ ንጉስ አንግሶና መክሮ የማለፍ እድል ያገኘ ንጉስ ቢኖር ይሄ ሰው ነው። እድሜ እንዲረዝም አሜን ናቸው። ይህንን divine የሆነውን principle respect አድርጉ። አሜን። ክብር ለጌታ ይሁን። በተለይ አሁን ከእናንተ ውጭ ስላለ ሰው የምትሰሙኝ ሰዎች በጣም ቃል ስታችሁኛል። እኔ ማወራው እዛ አንተ ውስጥ ስላለው ክብር ነው ማወራው። ራሳችሁ ያለው ነገር በምታዩት ነገር የውስጣችሁን የከበረ ነገር አትውጉት። አሜን ነው ወይ? እኔ አልችልም፣ እኔ አልረባም፣ እኔ እንደዚህ ነኝ፣ እንደዛ አትበል። ባትረባ ኖሮ እዚህ ቤት አትመጣም። እዛ ተውህ ነበር። ካመጣህ ብትረባ ነው። በለው አጠገብ ያለውን እዚህ ካመጣህ ብትጠቅመው ነው በለው። ብትጠቅመው ካመጣህ። አሜን ናቸው። ሃሌሉያ። ማለት ያንተ እዚህ ቤት መገኘት የሰማይ ስህተቱ አይደለም፣ ስህተቱ አይደለም። አልተሳሳተም። እግዚአብሔር አንተን ሲያስቀምጥ በወንጌል ሲለውጥህ፣ ሃሌሉያ፣ አልተሳሳተም። ክብር ለጌታ ይሁን። ያ ይህ ማሰብ አለባችሁ የአባቴ ልጆች። ስለዚህ አየውና ከነ ህይወቱ ተው። ለምን ተው ሲባል አካሄዱ የሚሄድበት አካሄድ እድሜ የለም። Almost በዚህ ከቀጠለ የማንም እጅ ሳይነካው ይቆማል። ማለት ያለምንም የሚቆምን ነገር እኔ አላቆመውም አለ፣ እተወዋለሁ አለ። ከዛስ በሚያሳዝን ሁኔታ ሳውልም ወደቀ፣ ልጅ ዮናታንም ወደቀ። ይሄን ያየ አንድ ጃንደረባ እየሮጠ ሄዶ ሃሌሉያ፣ ምን ሆነልህ? ወደቀልህ ማን? ዳዊት በቃ ምናምን ብሎ እንትን ይዞለት መጣ፣ የንጉስን ምናምን። ይሄን በሰማ ጊዜ ዳዊት ማን ወደቀ? ሳኦል ወደቀ ሲሉት እሱ ብሎ ጀመረ። ክብር፣ የእስራኤል ክብር ተወግቶ ሞተ። ሶስቱን ነው ዛሬ የምናየው። ክብር፣ ኃያል፣ የጦር ዕቃ። እነዚህን መሳሳት የሌለባችሁ የዕድሜ ልካችሁ ትኩረት ሊሆን ይገባል። የእስራኤል ክብር ተወግቶ ሞተ ነው የሚለው። ምንድን ነው የሚለው? ሁሉም እስራኤል የከበረችበትን center መንካት ቻለ። የምታዩት ነገር ሁሉ የሚዳፈር ሆኗል። እስራኤልን በቀደመ ሞገሷ አስተውሎ አክብሮ ሊረዳት የሚችል mind ጠፍቷል። ልክ አሁን እንደምታዩት ቤተክርስቲያን ሲባል ሁሉ ለማላገጥ እንደሚቀለው፣ ቲክቶኩም ዩቲዩቡም ማላገጥ ከፈለገ በቤተ ክርስቲያን ላይ የሆነበት እንደዚህ አይነት ዘመን እኔ በህይወት እያለሁ ይሆናል ብዬ አልጠብቅም ነበር። ሰዎች ቀሏቸዋል። እውነቴን የምላችሁ ወደ ጓደኞቻቸው ከሚቀልዱት በበለጠ የሚቀላቸው simple የሚሆነው ቀልድ የት ነው ካላችሁ በቤተ ክርስቲያን በወጓና በስርዓቷ ላይ፣ ያውም prophetic በሆነ ዓለሟና ይሄ አገዛዟ ላይ፣ አደረጃጀቷ ላይ የሚቀልድ generation ከውስጥም ከውጭም ተነስቷል። ለምንድን ነው ያየ ሁሉ የናቀን ነው መጠየቅ ያለበት። ዳዊትን የሚያነሳው የእስራኤል ክብር ተወግቷል ነው የሚለው። አንድ ክብር እንዲወጋ ምክንያት የሆነ ነፋስ አልፏል። ያየ ሁሉ ሊገዛልን፣ ሊፈራን፣ ሊያደምጠን ሲገባ ያየ ሁሉ ቀልድ የሚሰራብን ሆነናል። አልገባችሁም? ከውጭ ያሉት ብቻ አይደለም፣ ውስጥ ያሉትም በቃ ሚዲያ ላይ ወጥተው ከተናገሩ አንድ ቀልድ ጥለውልን ነው የሚያልፉት። አንድ መቀለጃ አሁን አይታችኋል። በየ season ኡ የሆነ መቀለጃ አለን፣ የሆነ አጀንዳ አለን። በየጊዜው በየ2 ወሩ የሚቀያየር የሆነ ጉዳይ አለን። በየጊዜው የሚያጨቃጭቀን፣ በየጊዜው የሚያነታርተን፣ በየጊዜው ጎራ እየከፋፈለ የሚያበጣብጠን እንጂ አንድ ላይ ደምሮ ለክብር የሚያቆመን ክብር ጠፍቷል፣ ጠፍቷል። ይሄ ነው ዳዊት የሚናገረው። ክብር ተወጋ ነው የሚለው። ወዳጆቼ፣ የቤተ ክርስቲያንን ክብር የናቀ የገላለበ አውሬ ተመታ ይሆን። ያየ እንዲያከብራት ሲገባ ያየ ሁሉ እንዲንቃት ያደረገ፣ ሰው የመጨረሻ ቀላል ቋንቋውን ለቤተ ክርስቲያን እንዲጠቀም ያስደፈረ፣ የማይደፈር እንዲደፈር ያደረገ አውሬ ይመታ። ሲመታ ብላችሁ ጩኹ። አንዳንዴ ያመኛል። አንዳንድ ነገሮች ስመለከት ገብቷችሁ በእምነቴ ላይ የሚደረግን ቀልድ ስመለከት፣ ቀላጁ ደግሞ ራሱ የእምነቱ አካል ሆኖ ስመለከት፣ ማንም በዚህ ምድር ላይ የራሱን እምነት ንቆ አያውቅም። የራሱ እምነት ላይ ቀልዶ አያውቅም። Except Protestantism። በራሱ እምነት ላይ የሚቀልድ፣ ቀልዶ የሚያቃልድ፣ ንቆ ለናቂ የሚሰጥ፣ ሰድቦ ለሰዳቢ የሚሰጥ አንድ ነገር ካያችሁ ክብር ተወግቷል። ክብር ተወግቷል። We need David። ይህን ክብር የሚመልስ አንድ generation እግዚአብሔር ቀብቶ ያስነሳል። እኔ እንደዛ አምናለሁ። በእናንተ ዘመን እግዚአብሔር ቤተ ክርስቲያን የምትከበርበትን እጅ ይሰጣችኋል። ይህ ማመን አለባችሁ። በእኔ ዘመን ክብር ይመለሳል። ገብቷችኋል? ኢካቦድ የሚያደርግ ትውልድ ማለፍ መቻል አለበት። እነ ሳሙኤል መቀስቀስ አለባቸው። ማንም ወደ መቅደስ ዞሮ ንቀቱን እንዳያስቀጥል በቃ የሚል ትውልድ ይነሳል። ሃሌሉያ። እኔ ጌታ በትክክል የተናገረኝን ነው እየነገርኳችሁ ያለሁት። እግዚአብሔር አንድ ሽግግር ያደርጋል። ከዚህ በኋላ ቤተ ክርስቲያን እንደ አባቶቻችን ዘመን ቆማ ስትናገር ትውልድ በልቡ የሚያደምጣትን ክብር ትገናኛለች። ይሄ ማመን አለባችሁ፣ ማመን አለባችሁ። እንዲህማ አንቀጥልም። የክብራችን እንደተገፈፈ አንቀጥልም። ምክንያቱም አሁን ያለው የውጭው ዓለም ክብር የሚዳፈር ነው። ክብር የሚዳፈር ነው። ሳኦል 12 ልጆች አሉት። 12ቱ መሃል ግን በ12 ወንድ የምትጠበቅ እህት አለቻቸው። የ12 ኃያላን ትኩረት ናት። ስለዚህ እሷን አለው ካልክ ስንት ማለፍ አለብህ? ሁለት ማለፍ አለብህ። ምን ምን እንዳቀበጣት አላቅም። የአሕዛብ ኑሮ ምን እንደሚመስል እስቲ ጎብኘት ጎብኘት አድርጌ ልምጣ አለች። አሕዛብ ስትጎበኛቸው ይጎበኙሃል። እንዴት ሰው የውስጡ ክብር አልበቃ ብሎት የደጅ ልጎብኝ ይላል። ወጣ ስትል ደፈሯት። ያለ ወንድም አገኟት። አየህ፣ ክብር ከሚያስጠብቅ ሰራዊት ውጭ ብቻዋን አገኟት፣ ወጓት። 10ሩ ጸጥ አሉ፣ ሁለቱ ግን ተበሳጩ። አሜን ነው ወይ? ስምዖንና ሌዊ ሰይፋቸውን መዘዙ። ያንን ደፋሪ generation ወግተው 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 ሲጨርሱ አባታቸው ምን ነው፣ ምን አረኳችሁ ሲል፣ Daddy፣ በማንም እንደሚደረግ በእኛ ቤት አይደረግም። ልትበሳጭ ይገባል። ሰይጣን ወደ ማንም የሰደበውን ምላሱን ወደ ቤተ ክርስቲያን ሲያዞር፣ ወደ ወንጌል ሲያዞር ካልተበሳጨ ይሄ ወንጌል ያንተ ባይሆን ነው። ማንም ቤተ ክርስቲያንን መሬት ለመሬት ሲጎትታት ከብስጭቱ ከችኩልነቱ ሲያንገላታት ኃይል ከሆንከው እረፍ የማለት ድፍረት ካጣ ቤተ ክርስቲያን ያንተ ባትሆን ነው። የአባቴ ልጆች፣ ከኑሯችን አልፈን እምነቱን እንጠብቅ። በቃ ትበላላችሁ፣ ትጠጣላችሁ። በቃ at least ከጥግ እስከ ጥግ እዚህ ሀገር ላይ በሰላም ወታች ትገባላችሁ እኮ። ለመነገድ አገልገል እንኳን በሰላም ወጥተን ስለመግባት እየጸለይን ነው የምንሄደው። At least ትልልቅ ጥያቄ የለባቸውም። አቁሙት ህይወታችሁን። ውሃ ቀጠነ፣ ውሃ ወፈረ፣ ተውት። ውሃ ድሮም ቀጭን ነው። ከዛ ያለፈ ጥያቄ ውስጥ ግቡ። ክብር የሚል አሜን፣ ወንጌል የሚል፣ ቤተክርስቲያን የሚል፣ ትውልድ የሚል፣ generation የሚል አሜን ነው ወይ? አይነት እሱን ነው። እኛን አንደላቆ ማኖር አጭር ፕሮግራም እግዚአብሔር የለም። ኑሮን ያሰበልን በሰማይ ነው አለልን። እዚህም እዛም እንኖራለን። ግን የትኛውም አቅርቦት ለምን መጣ፣ ለምን ኃያል አረገኝ፣ በእውቀት፣ በጥበብ፣ በገንዘብ፣ በሰላም ለምን አጠረኝ ብለህ ከጠየቅ ድልቅቅ ብለህ ኖረ አርጅተህ እንድትሞት አይደለም። በመወለድና በመሞት መካከል ልትገልጠው የሚገባ የእግዚአብሔር ባል ክብር አለ። ለዛ ትፈለጋላችሁ። የዚህ ክብር መውደቅ ዳዊትን አስለቀሰው። የእስራኤል ክብር ምን አደረገ? ወደቀ። እንደኛ መች ክብር አለ? ሳኦል ነው ከወደቀ ምን ሲባል አልገባቸውም። የተቀባ ሰው ዋጋው አልገባቸውም። ጥሪ ያለበት ሰው ዋጋው አልገባቸውም። የወንጌል ጉዳይ እንቅልፍ የሚነሳው ሰው ማግኘት በዚህ ዘመን እረፍ ብሎ ሚስትና ልጆቹን እሑድ ጠብቆ አምጥቶ መባውን ጥሎ ማለት simple life ነው። ከዛ አልፎ ሽር ጉድ የሚል በወንጌል ጉዳይ የዛ ሰው ዋጋው አልገባቸውም። የወደቀው ሳኦል አይደለም፣ ክብር ነው የወደቀው። የእስራኤል ክብር ምን አድርጓል? ወደቀ። የእስራኤል ክብር መቼ ነው የሚወድቀው ስትሉ፣ የእስራኤል ክብር የሚወድቀው የእስራኤል ኃያል ሲወድቅ ነው። የእስራኤል ክብር ዝም ብሎ የሚመጣ አይደለም። በኃያል ልጆቿ ኃያላዊ ትግል የሚፈጠር ነው። አሜን። የብርቱ ልጆቿ የብርታት ግኝት ነው። ምን ክብር? እግዚአብሔር እስራኤልን ሊያከብራት ሲፈልግ ኃያል ልጆች እንዲወለዱላት ያደርጋል። ክብር ለእግዚአብሔር ይሁን። ለክብር የሚወለዱ፣ ለጽድቅ የሚወለዱ፣ ለወንጌል የሚወለዱ፣ ከቅባት ጋር የሚወለዱ ይሰጣታል። የእነዚህ ኃያላን በእስራኤል መኖር በዙሪያዋ ካሉ ጠላቶቿ ተከብራና ታፍራ እንድትኖር እድል ይሰጣሉ። ያንተ መድከም የሀገር መድከም ነው። ልብ አድርግ። የአማኞች መድከም የእምነቱ መድከም ነው። የአማኞች መጎበዝ የእምነቱ መጎበዝ ነው። በእምነቱ ልክ ማሰብ እንጀምር። የእስራኤል ኃያል ይገርመኛል። በየዘመናቱ እግዚአብሔር እየቀባ የሚያስነሳቸው ኃያላን በጣም በጣም ያስደነግጡኛል። ትዝ ይላችኋል። የዳዊትን መንግስት ሊያጸና ሰማይ በፈለገ ጊዜ ያስነሳለት ከሁሉም ነገድ ኃያል ነው አንገዋሎ የለቀቀለት። ከ11ዱም ነገድ ኃያላን የዳዊትን ዙፋን ለማጽናት መጡ። ለምንድን ነው እግዚአብሔር የዳዊትን መንግስት በኃያል ሊያጸና የፈለገው? አያችሁ፣ ኃያል ከሌለ መንግስት ደካማ ነው። የእውቀት ዓለማችሁ፣ የእምነት ዓለማችሁ፣ የመረዳት ባለጸግነታችሁ ደካማ ከሆነ ቁጥራችሁ ብዙ ቢሆንም ተራ ነው የምትሆኑት። ይህም ብዛታችሁን በጠንካራ የእግዚአብሔር ቃል doctrine እሰሩት። በእግዚአብሔር ቃል እውቀት እጠሩት። በየ Bible study ው በየምናምኑ ራሳችሁን አድጉ። ሃሌሉያ አሜን በል አንተ። አዎ ገብቷችሁ መንፈሳዊ አቅርቦት ላይ ቅብር አትበሉ። ሁለት አይነት ችግር አለ እኛ ሀገር። አንደኛ እቤቱ ምግብ የለውም። እኛ ሀገር ነው ያልኩት። የ pulpit ኡ ምግብ የለውም። ስለዚህ በላተኛ ምዕመን ቢመጣም ጾሙን ያድራል። ሌላኛው ችግር ደግሞ pulpit ኡ ምግብ አለው፣ ልጁ ጥርሱን ነክሳል። ባለቤቴ ትቸገራለች፣ ትንሽ ልጄ ብላ ስትለው ተከፈተ። ሃሌሉያ። ዝም የሚል ሰዎች አለ። ብላ የሚመጣልን ቆሮንቶስን ብላ፣ አሜን ነው። ገላትያን ጉርስ፣ ጠቅለስ እናመጣልን ጉርስ። ክብር ለጌታ ይሁን። እያላመጥክ ዋጥ ዋጥ አድርግ context ኡ ምናምን በል፣ አሜን በለኝ አንተ። ክብር ለጌታ። በአራት አባ ጥቅስ ኮራ ኮራ አትበል፣ ይመታሃል ጠላት ይመታሃል። Simple የሐሰት ትምህርት ቀስት simple የሚያገኛቸው ሰዎች አሉ። ኃያልነታቸውን ጣ ያደርገዋል። እምነቴ የሚሉትን የሚጠብቁበት ራሱን የቻለ አቅም የላቸውም። ስለዚህ የዳዊትን ኃያል መንግስት ሊያቆምለት ሲፈልግ ወዳጆቼ ያስነሳለት ኃያላን ይገርሙኛል። በጣም የሚደንቁ ኃያላንን ነበር እግዚአብሔር አሳልፎ የሰጠው። የመጀመሪያዎቹ ፊታቸው እንዳንበሳ ነበር ይላል። እስቲ በሉት፣ ድገሙት እንደገና። ተመልከት እንግዲህ አሁን የሆነ ሰውዬ ፊቱ እንደምን ሆኖ እንዳንበሳ ሆኖ ሲመጣብህ አለቀ። ከአንበሳ ባህሪ ምንም አውርተህ ፊቱን አትለውጠው። ተኩስም ስጋ ጋብዘውም ፊቱ ያንበሳ ነው፣ አይለወጥም። አሜን ናቸው። በማንነቱ ፍርሃት የማያውቀው ፍጡር ቢኖር ማን ነው? አንበሳ ነው። ወይኔ ጉድ ፈላ ምናምን ፈላ እንደ ልንሆን ነው ዘንድሮ ምናምን። ይሄ የሽኮኮ ፊት ነው። በጌታ በኢየሱስ ስም የመጣ ሁሉ ፊት አይለውጥባቸው። አሜን ናቸው። Be in aggressive። አሜን ናቸው። እግዚአብሔር ከኔ ጋር እመታለሁ የሚል መንፈስ ይግባባችሁ። ሃሌሉያ። አዎ፣ አትፍሩ፣ አትፍሩ። ለሁሉ ገብቷችኋል። ፊት ማለት መልክ ነው። መልክ የማንነት መገለጫ ነው። የተገለጠ ዓለማችሁ መታያ ነው። ፊታችሁ ውስጣችሁን ያጋልጣል። የውስጣችሁ ቁመና የሚጋለጠው በፊታችሁ ነው። ፊቱ ፈርቶ ልቡ ደፈረ አይባልም፣ አይባልም። ስለዚህ ፊታችሁ የሚገልጠው ውስጣዊ ቁመናችሁን ከሆነ ፊታችሁ እንዳይለወጥ ከፈለጋችሁ ውስጣዊ ማንነታችሁ መግቡት። በእግዚአብሔር ቃል እውቀት አስታጥቁት። ክብር ለጌታ ይሁን። ሙሉ ሰው እስክትሆኑ ድረስ ምን ያህል ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሉ። እኔ እኮ ጳውሎስን በጣም ነው የምወደው። በጣም በጣም በጣም፣ ያ ሁሉንም እወዳለሁ፣ ግን እሱ እስካሁን ውለታው ብዙ ነው ለእኔ ላይ። እደግ ይልሃል። ምን ያህል እደግ ስትለው እስከ እግዚአብሔር ፍጹም ሙላት ብሎ አይደረስበት ቦታ ያሰምርልሃል። እኮ ነገር ቢደረስ ኖሮ ያሰቃዩን ነበር። እነ ሸዋ እነ ንጉስ ቀድሞ ይደርሱና ምንድን ነው እስካሁን እዚህ ጋር ነሽ፣ ፈጠን ፈጠን በይ እንጂ ምናምን ይሉ ነበረ። ክብር ለጌታ ይሁን። ማንም የማይደርስበት ያሰምርና የት ልድረስ? እዛ ድረስ እደግ ይልሃል። አንተ እኮ ከ2 ሜትር አታልፍም ብትረስም። አንተ ደረስክ ወይ ስትለው ምንም እንዳልያዝኩ ተስፋ ያስቆርጣል። 13 መጽሐፍ ጽፎ ምንም ያስግማው። ታዲያ እኔ አንድ ያልጻፍኩት እንዴት ሊሆን ነው ነው የምትለው? አያችሁ፣ ማቋረጥ የሌለበት እድገት እንድታድጉ የሰማይ ፈቃድ ነው። ይሄ የአንበሳ መንፈስ ይግባባችሁ። ክብር ለእግዚአብሔር ይሁን። ወደ ምንም ነገር ያለ ፍርሃት የሚያይ፣ ያለ ድንጋጤ የሚያይ፣ በእግዚአብሔር ልብ የሚደፍር፣ በጸጋ አቅርቦት የሚደፍር፣ በጽድቅ ትምህርት አቅርቦት የተደራጀ ህይወት ያለው፣ ለሁሉ ጥያቄ መልስ ያለው፣ ለሁሉ season፣ ለሁሉ ፍልስፍና፣ ለሁሉ ንጽረተ ዓለም የሚመጥን ምን ያለው። ጳውሎስን የትም አቆሙት፣ ፊቱ ያንበሳ ነው። በአይሁድ ምኩራብ አቆመው፣ ሕግ ጠቅሰ አንገት አታስደፋው። የበለጠ ጠቅሶ አፍ ያዘጋቸው ነበር ይላል። ቆይ ቆይ ይህን ሰውዬ በሌላ መድረክ እንሞክተው ብለህ ግሪክ ወስደህ አርዮስፋጎስ pulpit ላይ ብታቆመው ተፈላስፈ አንገት አታስደፋውም። ተፈላስፈ ስትወርድ ይቀበልህና በልጦ ይፈላሰፋል። ብቸኛ ፈላስፋ በአርዮስፋጎስ ነገ ጨምረን እንሰማሃለን የተባለ ይበቃል፣ ይበቃል፣ ውረድ ነው የምትባለ። ይሄ የአንበሳ መልክ ይግባባችሁ። ክብር ለጌታ። ይሄ የዳዊት ዙፋን ሲመሰረት እግዚአብሔር ያስጠጋው፣ by the way፣ የዳዊት ዙፋን ማለት at the end ስትወስዱት የ Jesus kingdom ነው። በዳዊት ዙፋን ላይ ይቀመጣል ነው የሚለው። በምን? በኃያላን የታጠረ ዙፋን ማለት ነው። ድንጉጥ ያልሆነ፣ የሚረበሽ ምናምን ቀጥቃጣ ያልሆነ ትውልድ ያለባት ናት ቤተ ክርስቲያን። ለዚህ ነው የፊት መጨማደድ የለባትም ይላል። የጨምዳዳ ፊት የለባትም። ድንጉጥ ፊት የለ፣ የተሸነፈ ፊት የለባቸውም። የአንበሳ መልክ ነበራቸው የእስራኤል ኃያላን። ክብር ለጌታ ይሁን። ይህን መልክ ይስጠን ጌታ። ሁለተኞቹ ገርሙኛል። ዮርዳኖስ ሞልቶ ነበር፣ ሰንጥቀውት ሄዱ ይላል። እውነቴን የምላችሁ ኃያል ካልሆንክ የወንዝን ሙላት አትጠጋም። አይ አሁን ወቅቱ አይደለም፣ ወንዙ ይለፍና ክረምቱ ሲያልፍ ሲቀንስ እንሄዳለን። ምቹ ጊዜ ስትጠብቅ ዋናው ጊዜ ያልፋል። የዳዊት ኃያላን ግን ጊዜው ላይ ምንም ይጉረፍ ይሰነጥቁታል። አሜን ናቸው። ይሄ ምን እንደ ፈሪ የሆነ ነገር አትጠብቁ። ክብር ለጌታ ይሁን። ጀግና ሁኑ። አሜን ነው። አንዳንድ ወታደር ይማረካል እና እህ ሲባል እኔ ምንም ከፈለጋቸው ካርታውን ቁጠሩት ይላል። እዛ ሁሉ ጦርነት ውስጥ አንድም ሳይተኩስ እንደተኛ። አንተ ይሄን ሁሉ መጽሐፍ ቁጭ ትላለህ እንዴ? ስንት መጽሐፍ ነው ያዝከው? አሜን ናቸው። በኢየሱስም ገልጠህ ማንበብ ጀምር። አሜን ናቸው። በቃ ማሰላሰል ጀምር፣ መናገር ጀምር። ክብር ለእግዚአብሔር ይሁን። በቃ መድረኩ እስኪመጣ አትጠብቅ፣ ዝም ብለህ አውራ። እኔ ልጅ ሆኜ እንደማገለግል ጌታ ስለሚናገር ወደ ትምህርት ቤት እየሄድኩኝ የሆነ ጫካ የምናልፈዋል ያደግኩበት ሀገርና እዛ ጋር ስሄድ እማየው እንደ ህዝብ ነው። እያወራ እዛ ጋር ያለ ምናምን እላለሁ። ውደቅ ይላል። አሁን የማደርገውን ማለት ነው። ያኔ ነው የጀመርኩት። በዛፍ፣ በጥድ፣ በባህር ዛፍ አሜን ናችሁ? እስኪ አሜን በሉ። አይ ክብር ለእግዚአብሔር ይሁን። አልገባህም? እዛ ጫካ ውስጥ ነበር እናንተን ያየኋችሁ። ክብር ለእግዚአብሔር ይሁን። Season አትጠብቅ እያልኳችሁ ነው። በጊዜው ማለት ጊዜውም ጽና ነው የሚለው። ሁሉ ጊዜ ጽናት አይሰጥም። ጽናትን የሚፈታተን፣ ድፍረትን የሚፈታተን፣ የተግባር ዓለምን የሚያኮሰምን የጊዜ አይነት አለ። በሁሉ ጊዜ ፀሐይ አይወጣም። አያችሁ፣ በሁሉ ጊዜ ብርሃን የለም። የጨለማ ጊዜ አለ። ሁለቱም ያልፋሉ። በሚያልፍ ጊዜ ውስጥ የማያልፍ ማንነት ግን አታስገድል፣ ቅንነት ግን አታስገድል። አሜን ናችሁ ወይ? ሃሌሉያ። ይነጋል። አሜን። የአንተ ብቻ የሆነ፣ ለአንተ ብቻ የሚነጋ፣ አንተ ካልሆንክ በስተቀር govern የማታረገው፣ ለአንተ ብቻ ማንም የሚለቀው ጊዜ አለ። ይህ ማሰብ አለባችሁ። ሃሌሉያ። ሰንጥቀውት ሄዱ ይላል። ሌሎቹስ ብዙ ናቸው። እንደው በቃ አንዱ ልጨምርላችሁ። በቀኝም በግራም እጃቸው ይወነጭፋሉ የተባሉ አሉ። አቤት፣ እኔ በተፈጥሮ ግራኝ ነኝ። By the way ለዚህ ነው mic በዚህ የሚይዘው እና በዚህ ወርውር ብትለኝ ብዙ ስኬታማ አይደለሁም። በዚህ ከሆነ ግን አልስትም። የዳዊት ኃያላን ግን በዚህም ስጠው አይስትህም፣ በዚህም አምጣው አይስትህም። ገልጠህና ገልጦ ይሞግትሃል፣ ጠቅሰና ጠቅሶ ይሞግትሃል፣ ጨፍነና ጨፍኖ ይሞግትሃል። እንዴት ደስ ይላል! ሃሌሉያ! እንዴት ላስረዳችሁ? የእውቀት ዓለም ሲመጣ በእውቀት ትመተዋለህ። የመገለጥ ዓለም ሲመጣ በመገለጥ ጉልበት ትመተዋለህ። ቤተ ክርስቲያን እነዚህ ሁሉ ኃያላን አሏት። Come on፣ አሏት። አስተማሪዎች አሏት፣ እረኞች አሏት፣ ወንጌል ሰባኪዎች አሏት፣ አስተዳዳሪዎች አሏት። ክብር ኃያል ናቸው እነዚህ። በሁለት እግር ስላያቸው እንዳትንቃቸው። አሜን ነው ወይ? ኃያላን ናቸው። አሜን። ደስ ይላል። ክብር ለጌታ ይሁን። ለኃይላችን የሚሰ የመንግስቱ ግብአት ናቸው። ዳዊት አክብሮ ይቀበላቸዋል። በሁለት እጃቸው ይወነጭፋሉ። አይደለም ሰው የቆመ ጸጉር አይስቱም ይላል። What, what? በግራም በቀኝም የሚለቀው ነገር የቆመ ጸጉር አይስትም። እንዴት ደስ ይላል። Point ነው የሚናገረው። ክብር ለጌታ ይሁን። እንዲህ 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 የላቸውም። ልጨምርላችሁ። በስንዴ እርሻ ውስጥ ያለ ገበሬ ነው። ቀና ሲል የፍልስጤም ጦር ሲመጣበት አየ። ዞር ሲል ወንድሞች እግሬ አውጭኝ ብለዋል። ጦሩን ነቀለ። ማረሻውን ትቶ ጦሩን ነቀለ። ቆሞ 600 ሰው ብቻው ጨርሶ 600ኛውን ከጣለ በኋላ ያቃተው ነገር ቢኖር ጦሩን መጣል ነው። መጽሐፍ እንዲህ ይላል፣ እጁና ጦሩ ተጣበቀ ይላል። እኔ እንደዚህ አለሁ ለዚህ ጉባኤ ከራእይ ጋር የሚጣበቁ ሰዎች ይስጣችሁ። ከህልማቸው ጋር፣ ከጥሪያቸው ጋር፣ ከአገልግሎታቸው ጋር ምን የሚያደርጉ የሚጣበቁ፣ ዛሬ ያዝ ነገ ለቀቅ፣ ዛሬ ያዝ ነገ ለቀቅ የማያደርጉ፣ ተጣብቀው የሚቀሩ። ሃሌሉያ ያብዛልን ጌታ አሜን። ተጣበቅ የማይለቁ ናቸው። ስለዚህ ዳዊት ስለ ኃያል ያውቃል። ለምንድን ነው ታዲያ ሳኦል የወደቀው ነው ጥያቄው። ለምንድን ነው ታዲያ ሳኦል የወደቀው ብለህ ስትጠይቅ እድሜ ዘመኑን ሲያባር የኖረው ማንን ነው? ኃያል ነው የሚያባረው። Come on፣ በ Bible ጥናታችሁ ውስጥ ኃያል የሚል ቃል የምትሰሙት በዳዊት kingdom ውስጥ ነው። በሳኦል kingdom ውስጥ ኃያል ከመሰልከው በጦር ቢስት እንኳን ተስፋ ይደጋግማል፣ ይደጋግማል ይላችኋል። ስንቴ ነው ያመለጠው እሱ ራሱ? ይኸውልህ ኃያል ያባራል፣ ሰነፍ ያጥራል። ዳዊት ደግሞ ሰነፍ ያባራል፣ ምን ያጥራል? ኃያል ያጥራል። ሳኦልስ ኃያል ያባራል፣ በማን ይታጠራል? በሰነፍ ይታጠራል። ምን ቢሆን ጥሩ ነው? በጦር ሜዳ ላይ የፍልስጤም ቀስት እንካ ቅመስ ብሎ ሲወድቅ የሚያስጥለው አጣ። ያጠረው ህይወቱ በምንድን ነው? በሰነፎች ስለሆነ ደርሰው በማያድኑ ሰዎች ታጥሮ ስለነበረ አስመቱት። ዳዊትስ እንደ ሳኦል ወደቀ ይላል። እኛ እናቅም አይደል? ይህ ትዝ አይለንም። ልክ ሳኦል በፍልስጤም እጅ እንደወደቀው ያው ታሪክ በፍልስጤም እጅ ዳዊት ወደቀ ይላል መጽሐፍ። ምን ሆነ ስትሉ እነ አበኔር ደርሰው አዳኑት። አንተ የእስራኤል መብራት ነህ፣ ሁለተኛ ወደ ሰልፍ አትውጣ አሉት ይላል። ወዳጄ ሰልፍ ከህይወት በሚያርቁ ኃያላን እግዚአብሔር ይክበብህ። ሃሌሉያ። አያችሁ፣ የብርታትን ቀን ጠብቀው ከሚሞቁ ሳይሆን የድካምን ቀን ጠብቀው ከሚጋርዱ ሰዎች ያብዛል ጌታ። እንዲህ አይነት ሰዎችን ያብዛላችሁ። ብርታታችሁን አጣጥመው ውድቀታችሁን ማላገጫ ከሚያደርጉ ሰነፎች እግዚአብሔር ጠብቃችሁ። ከጠላት ቀስት የማያስጥለው ንጉሥ የሚያክል የእስራኤልን ክብር በፍልስጤም እጅ ከሚለቁ ሰነፎች እግዚአብሔር ጠብቃችሁ። ትልቁ ነገር ነው። ዛሬ ላይ እንደ ቀልድ የምጥሉት ቃል፣ እንደ ቀልድ የምጥሉት አገልግሎት፣ እንደ ቀልድ የምጥሉት የህይወት ትርጓሜያችሁ አንድ ቀን ከክፉ ከዓለማዊነት ቀስት አይጠብቃችሁ። ጻድቅ በምቹ ጊዜ ያከማቻል፣ በመከራ ጊዜ አይሰጋም፣ አይሰጋም። ጌታ ይባረክ።
ከኔ ጋር ናችሁ? እስኪ ኃያል በሉ። Okay። አሁን ሶስት ነገር ነው የሚናገረው ዳዊት። የእስራኤል ክብር ወደቀ አለ። ማን ነው ስትሉት ሳኦል ነው ይላል። ወደ ሳኦል ደግሞ ይዞርና ውጤቱን አምጪና ኃያልነት የተሰራበትን instrument ነው የሚጠቅሰው። ክብር ሞተ፣ ኃያል ወደቀ፣ የጦር ዕቃ ወደቀ። Okay፣ ኃያልነት ከየት ነው የሚመጣው ብለን ስንጠይቅ ኃያልነት የሚሰራው ቀጥሎ ወደቀ በተባለው በጦር ዕቃ ውስጥ ነው። ዳዊት ስለ ጦር ዕቃዎቹ መናገር ይጀምራል። የሳኦል ጋሻ ይላል። አሜን። በዘይት ይወለወል ነበር ይላል። ጦሩ ይላል ከደም ጋር ነበር ይላል። ያውቀዋል። የማንን ጦር? የሳኦልን ጦር ያውቀዋል። ጋሻውን ያውቀዋል። እንዴት ወደቀ ነው የሚለው። ምክንያቱም የሳኦል ጋሻ ተራ ጋሻ አይደለም። ሁሌ በዘይት ነው፣ ሁሌ በመንፈስ ነው፣ ሁሌ በቅባት ነው። ይሄ ነው ኃያሉ። አንዱ ጋሻው በቅባት የሚወለወል ነው። ቀጥሎ ጦሩ ሁሌ ከደም ጋር ነው፣ ያውቀዋል። እሱንም እግዜር ነው ያስመለጠው እንጂ ሰውና ጥበብ አያስመልጥም። ሰው የኮረወረ አታመልጠውም፣ አታመልጠውም። ሁሌ ሞክሯል። ያስመለጠው እግዚአብሔር ነው። ጦሩን ያውቃል፣ ጋሻውን ያውቃል። ለምን? እሱም እዛ ቤተ መንግስት ነበረ፣ ያውቀዋል። ጦሩ ታላቅ ነው፣ ጋሻው ታላቅ ነው፣ ያውቃል። ግን ወደቀ ይላል። Okay፣ የጦር ዕቃ ወድቋል። አሁን ትልቁ ችግራችን ለድላችን ቀን እግዚአብሔር አምላክ በቃሉ በኩል ወልውሎ የሰጠንን የጦር ዕቃ የተቀማን ቀን ነው ትልቁ ችግር ማስቸገር የሚጀምረው። ይወርድና ስለ ዮናታን ቀስት ይናገራል። ስብ ይወጋል ይላል። ያውቀዋል። ዮናታን ቀስት ከለጠጠ ስብ ነው የሚወጋው፣ አልፎ ይወጋል። እዚህ ይላቸዋል። ዮናታን ንግግር ሁሉ በቀስት ነው። ከዳዊት ጋር እንኳን ሲነጋገሩ ቀስቱ ካለፈ እንዲህ ነው፣ ወዲህ ነው ካልኩ እንዲህ ነው። አንተ ቀስት ቋንቋው ነው። ካፓሮዳስ ይሄ ቅባት ይምጣባችሁ። በቅባት የሚነጋገሩ አሜን ነው። ቃላቸው ቅኔያቸው የሆነ የእግዚአብሔር ቃል የሆነ ከሁኔታ ያመለጡ፣ ከፍላጎት ያመለጡ፣ ከሰው ምኞት ያመለጡ፣ በእግዚአብሔር ቃል የተመሰጡ ሰዎች እግዚአብሔር ያብዛልን ያድርገንም። አሜን። ይሄ ነው የሚናገረው። ይሄ ሰውዬ ከለጠጠ ጮማ ይወጋል፣ ስብ ነው የሚወጋው፣ ግን ወደቀ። Okay፣ የጦር ዕቃ የወደቀ ቀን ጦረኛው ይጋለጣል። በሉት፣ ድገሙት። የጦር ዕቃ የወደቀ ቀን ጦረኛው ይጋለጣል። ሁለት መሰረታዊ ነገሮች ተጠቅሰዋል፣ ጋሻና ጦር። ጋሻ ምንድን ነው? ኃያልነት የሚጠበቅበት ነው። ጦር ምንድን ነው? ኃያልነት የሚገነባበት ነው። እነዚህ ሁለት ነገሮች እንዳትረሱ። ጦር፣ ቀስት ኃያልነት የሚገነባባት ነገር ነው። ጋሻ ያ የገነባው ኃያልነት የሚጠበቅበት principle ነው። ሁለቱን በደንብ እንዳትረሱ። በህይወታችሁ እያነበባችሁ ብትኖሩት ኃያልነታችሁን የሚገነባላችሁን የእግዚአብሔርን ቃል አቅርቦት ጠብቁ። መመገብ ያቆመ ሰው እንደሚከሳው የእግዚአብሔርን ቃል አቅርቦት የሚራመድ ሰው ሁል ጊዜ መንፈሳዊ ከሲታ ለመሆን ይገደዳል። የጦር ዕቃ ኃይልህም ይገነባ ይላቸዋል። መንፈሳዊ ጦርነት ኤፌሶን መጽሐፍ ሲያስተምር በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ ብሎ መጀመሪያ የብርታታችሁ ትኩረትና center God ነው ይለናል። ጌታ ነው፣ የኃይሉ ችሎታ ነው ይለናል። ቀጥሎ በዚህ ስታንዳርድ ውስጥ ህይወትን ማስቀጠል የምትፈልጉ ከሆነ በክፉ ቀን ፈጽማችሁን ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ልበሱ ይላል። አሜን። የእግዚአብሔርን ዕቃ ጦር አድርጎ የዲያብሎስ ሽንገላ ትቃወሙት እንዲቻላችሁ የእግዚአብሔር ዕቃ ጦር ልበሱ። ሽንገላው እንድትቋቋም ልበሰው ካለ በኋላ ከለበስክ በኋላ በክፉ ቀን ደግሞ ማሸነፍ እንድትችል ያን በቀደም የለበስከውን አንሳው ይላል። ካለበስክ አታነሳም። በሉ አጠገብ ያለው ካለበስክ አታነሳም። ካለበስክ በሉት ያለ ጋሻ ታገኛለህ። ካለበስክ የተወረወረ ሁሉ ያገኝሃል። አላችሁልኝ? ቆይ ምንድነው ኮስተር የምትሉት? ክብር ለጌታ ይሁን። ካለበስክ ኤፌሶንን፣ ቆሮንቶስን፣ ገላትያን ካለበስክ እውነቴን ነው በአበሻው ሀገር የተወረወረ ሁሉ አይስትህም። ሰኞ አልቃሻ፣ ማክሰኞ ሳቂታ፣ ሮብ አልቃሻ እንዲህ ነው። Upside downside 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 ነፍሳችሁ መንቻካ ነው የምትሆነው። ወዳጆቼ ልበሱ። አሜን። ክብር ለእግዚአብሔር ይሁን። ጻድቅ እንዳንበሳ ያለ ፍርሃት ተዘልሎ ይኖራል። ማን ጻድቅ እንደማን? እንዳንበሳ። መልበስ አለብህ። እሱ ነው የሚናገረው። እሱ ነው የሚናገረው። ምን የጦር ዕቃ ወደቀ።
የቱ? ቀስቱ ወደቀ፣ ጦሩ ወደቀ። ወዳጆቼ፣ ጦር የሚባል ነገር ሁሉ የጥቃት ነው አይደለ? ይሄ ማጥቂያ ነው። ኃያልነት የሚፈተንበት ቦታ ነው። ተዋግተህ ነው ኃያል የምትሆነው። ለዚህ ነው እሱ የከፍተኛነት ምንድን ነው የሚለው? ሰይፍ ነው ይላል። አያችሁ፣ ሰይፍ ከፍታህን ይሰራል፣ ድልህን ይሰራል፣ ምስጋናህን ይሰራል፣ ሰላምህን ይሰራል። አሜን ናችሁ ወይ? ይሄ ነው ሰይፍ። ይሄ ነው የሚናገረው። ይሄ የከፍተኛነት ሰይፍ ከወደቀ ግን፣ ሰይፉ ሲወድቅ ተራ ብረት አይደለም ከህይወት የወደቀው፣ በዛ ብረት የሚገኘው ከፍታ ነው አብሮ የሚወድቀው። ስለዚህ ኃያሉ ለምን ወደቀ ካልከኝ፣ ኃያልነቱ የሚሰራበትን የጦር ዕቃ አለ። የተገኘው በራሱ ጦር ላይ ወድቆ ነው። ኃያሉ ሰውዬ ኃያልነቱን በሰራበት ጦር ላይ። ጋሻስ? ጋሻ ያ የተገነባ ማንነትህ በጠላት ጦርና ቀስት እንዳይመታ የምትጠብቅበት ነው። የምታድጉበትንና የምትጠበቁበትን ሰማያዊ አቅርቦት ዋጋ ስጡት። ደግሞ አለው፣ የምታድጉበትና እድገታችሁ የሚጠበቅበትን መንፈሳዊ አቅርቦት ትኩረት ስጡት። በለው አጠገብህ፣ የምታድግበትን እና እድገትህ የሚጠበቅበትን መንፈሳዊ መሳሪያዎች ትኩረት ስጣቸው። ክብር ለጌታ ይሁን። ስለዚህ ኃያልነት የሚሰራው በጦር ዕቃዎች ከሆነ የጦር ዕቃ ሲወድቅ ቀጥሎ የሚጋለጠው ማን ነው? ኃያልነት ነው። ያለ ጋሻ አገኙት። አየህ፣ መጽሐፍ ሲናገር ቀስተኞች አዋከቡታል። ለምን ጥሏል? አሜን። ጋሻ ጥሏል። ከበው ቀስተኞቹ አዋከቡት። ኃይሉ function በማያደርግበት ቅርበት ሆነው ምን ያደረጉት? አስጨነቁት። ከዚህም ከዛም ከዚህም ከዛም ተኳኮሱበት። Finally ኃያል መረገ ወደቀ። አያችሁ፣ የጦር ዕቃ ሲወድቅ ኃያልነት ይጋለጣል። ኃያልነት ሲወድቅ በዛ ኃያል የመጣ የእስራኤል ክብር ምን ያደርጋል? ይወድቃል። ዳዊት እችን ጠቀሰና የእስራኤል ክብር በኮረብቶች ላይ ምን አደረገ? ተወግቶ ሞተ። የእስራኤል ክብር፣ ያ ኃያል ሰው፣ ያ ኃያል ልምምድ፣ ያ ኃያል አደራረግ፣ ያ ኃያል አሰራር ምን አደረገ? ተጋለጠ። በሚሞትበት ልክ ተጠቃ። የሚጠብቀው፣ በህይወት የሚያስቀጥለው፣ ትኩረት የሚሰጠው ስላጣ ምን ሆነ? የማይነካ ክብር ከእስራኤል ለቀቀ። ሄደ ክብር። ለምን ሄደ? ለዛ ክብር የሚተጋው ኃያል ስለወደቀ። ኃያሉን ምን ጣለው? ኃይሉ የሚጠበቅበትን ጋሻና ጦር ስላስጣሉት። አያችሁ፣ በህይወታችሁ እንደ ቀልድ የምትጥሉት የቤተ ክርስቲያን ወግና ስርዓት፣ ብዙ ስብከቶች በየዘመናቱ አሁን ላይ እጃችሁ ላይ ባለው ሚዲያ በኩል ትኩረት ከሰጣችሁ በእያንዳንዱ መልእክት ውስጥ የሚያስጥሏችሁ ትውፊት አለ። ፋራነት እንዲሰማ ያደርጉሃል። Oldest እንደሆንክ እንዲሰማ ያደርጉሃል። ሁሉ ነው የሚመቱት። ጸሎት ይመታል፣ ጽድቅ ይመታል፣ ቅድስና ይመታል፣ ለኃጢአት መደንገጥ ይመታል፣ የቤተ ክርስቲያን ክብር ይመታል፣ አባቶች ይመታሉ፣ ለወንጌል ዋጋ የከፈሉ ጀግኖች ይገላለባሉ። ሁሉም ቀሎታል ቤተ ክርስቲያን እንደፈለገ ለማድረግ። እንዴት ቻሉ ነው? እንዴት ቻሉ? ግድ የላችሁም። ከዚህ በፊት አንዴ ጣልነዋል የጦር ዕቃ። ዛሬ ይሄ ምሽት ጠዋት ለጦር ዕቃችሁ ትኩረት የሚሰጡበት ይሁንላችሁ። የጦር ዕቃችሁ ቃሉ ነው። የጦር ዕቃችሁ ጸሎት ነው። የጦር ዕቃችሁ ህብረት ነው። የጦር ዕቃችሁ የክርስቶስ አካል ቤተ ክርስቲያን ናት። ጠብቁ ይሄንን። በዚህ ጉዳይ አትደራደሩ። አበሻ አይደለህ እንዴ? አሁን ገና ባይኔ የመጣህ ማለት እወቅ። አይደል? አበሻ ጥፍሩን ስቆርጠው ምንም አይልም፣ ጸጉሩም ስሰራው ምንም አይልም። አይኑ ስትመጣ ግን አሁን ገና በማይመጣው እንዴት ነው ከቤ ሁሉን አስነክተ ከቤ የሚባል እንደሌለ ስላወቅ። ክብር ለጌታ ይሁን። ሁሉ church ህን፣ ቅድስናህን፣ ትዳርህን፣ Bible ህን፣ መዝሙርን አስነክተ ሁሉ እየተነሳ ጭቃ ሲረጭበት እንዴ ጭቃ ታቀብላለህ እንዴ? ነቃ በል እንጂ አሜን ነው ወይ? Enough አሜን በቃ ማለት ጀምር እንጂ አሜን ነው ወይ? ህይወቴ ነው፣ እምነቴ ነው፣ አሜን ነው ወይ? የምኖርለት የምሞትለት ጉዳይ ነው። ወንጌል ቤተ ክርስቲያን። ይሄ ህይወት ዝም ብሎ የመጣ የአጋጣሚ ውጤት አይደለም። መዳኔ ህይወት ያተረፍኩበት ቤት ነው። አሜን ናችሁ ወይ? ዘላለም የተሰራበት ቤት ነው። ማንም አብረህ አትሳቅ። በየቲክቶኩ አበባ እየሰጠሽ የክርስቶስ እውነት ሲነቀፍ Enjoy የሚያደርጉ ሰዎች አሉ። ልዑል በሰማይ ይስቃል ይመስላችኋል? እኔ በጣም በቤተ ክርስቲያን ታሪክ ውስጥ በጣም ሁሉ ችግር የሚያስቸግራት church ማቃት የቆሮንቶስ ቤተ ክርስቲያን ናት። ምንም እዛ church ከገባ ይበጠብጣታል፣ ከሚበላው ጀምሮ ማለት ሁሉ። ብትድረው ችግር፣ ገበያ ብትልከው ችግር፣ ስጋ ብትጋብዘው ችግር፣ ልሳን ብትሰጠው ችግር፣ የተቀቡ አገልጋይ ብትሰጠው ችግር፣ ሁሉ የሚያስቸግረው ሰው በልሳን ይቸግራል፣ ይበጣበጣል። አገልጋይ ቢሰጠው ችግር። አንተ አጵሎስ የሚባል ማነው ደግሞ ጳውሎስ የሚባል ጥቀስልኝ ደግሞ ማን ነው? ኬፋ የሚባል እንዴ! አንተ የትም church እንዲህ አይነት አገልጋይ የለም። እስኪ አስቡት አሁን የእናንተ church የሙሉ ጊዜ አገልጋዮቹ አጵሎስ፣ ጳውሎስ፣ ኬፋ ምናምን በላው። እኔ ራሱ እዚህ እጄ እሰጣለሁ። ክብር ለጌታ ይሁን። እውነቴን ነው የምላችሁ፣ ሰው ይሄን የመሰለ አቅርቦት ኖሮ በተሰጡት ከመጠቀም ይልቅ በተሰጡት ይላካል። የእንትና ነኝ፣ የእንትና ነኝ፣ አንተስ የማን ነህ? ነኝ። አንዳንዱ ደግሞ ሆኖ እኮ አይደለም፣ እነሱን ለማሳፈር እኔ የክርስቶስ ነኝ ይላል። ውሸቱን ነው። አንዳንዱ የጽድቅ ነገር በማውራት ምን ያደርጋል? ሊሆንን ይፈልጋል። ሁሉ ምንድን ነው ወገብታችኋል። አያ ይሄ ነው። ግን እችን ቤተክርስቲያን እኔ ደብዳቤ ብጽፍላት ወይ የዘመኑ ጎረምሳ ቢጽፍላት ወይ ቲክቶክ ላይ ስለሷ አስተያየት ቢሰጥ እንዴት ከፍ ዝቅ እንደሚያደርጋት ይሁ ያልቀረብሽም አናቅሽም እንዴ ነበር የሚለው። ግን በዕለቱ እድለኛ ናት። የጻፈላት ጳውሎስ ነው። ለእግዚአብሔር ቤተ ክርስቲያን ከነ ችግሯ የማን ናት? የእግዚአብሔር ናት። ከነ ድካማችሁ የማን ናችሁ? የእግዚአብሔር ናችሁ። ምን ማለት ነው? እማትደክሙ አይደላችሁ። የሚያበረታችሁ እጅ ላይ ናችሁ። ወድቃችሁ የምትቀሩ አይደላችሁ። በሚያነሳው እጅ ላይ ናችሁ። ክብር ለእግዚአብሔር ይሁን። ለዚህ ነው ጠላቴ በእኔ ደስ አይላትም። ለምን? ብወድቅ እንኳን በጨለማ ብቀመጥ እንኳን አይተወኝም። እግዚአብሔር ምን ያደርገኛል? ብርሃን ይሆንልኛል። ሃሌሉያ። ስለዚህ በእኔ ውድቀት ሰይጣን ደስታ የለህም። በእኔ ግራ መጋባት ሰይጣን ደስታ የለህም። በድላችሁ ቀን ብቻ አይደለም፣ በድካማችሁም ቀን የማይተው ጌታ ያለበት ህብረት ነው ይሄ። አሜን ናቸው ወይ? የእግዚአብሔር ለመሆናችሁ እስክትበረቱ አትጠብቁ። ወድቃችሁም ቢሆን የእሱ ናችሁ፣ ደክማችሁም ቢሆን እጁ ላይ ናችሁ፣ ያነሳችኋል። ስለዚህ እንደ ኃጢአተኛ በጻድቅ ኃጢአተኛ እየጠበቀ ጻድቅ ሲንገታገት ጠብቆ እንዴት ነው ገትጋታው ይላል። ይሄ ኃጢአተኝነት ነው። እንደ ኃጢአተኛ ጻድቅን ጥምድ አታርገው። ምን ላርገው? ሰባቴ ቢወድቅም እየተከታተልክ ሰባቴ አትስደበው፣ ታፍራለህ። ይነሳል። እግዚአብሔር ምን ያደርገዋል? ያነሳዋልና። ሲያነሳው አንገት መድፋት ስለማይቀር ምን አታርግ፣ አትጠብጥበው። የምክንያቱ ጻድቅ mentality። ኃያላን እንዴት ወደቁ? የጦር ዕቃ ጥለው። የእስራኤል ክብር ለምን ወደቀ? ኃያል ጥላ። ከዚያ ያልፍ በጋራ ክብር ካጣችሁ ለክብራችሁ የተሰጧችሁን ስለጣላችሁ፣ ግል ከወደቃችሁ ኃይላችሁ የገነባውን የጦር ዕቃ ስለጣላችሁ። ስለዚህ የሚያዋጣው ምንድን ነው? ኃያሉ ጦሩን ያዘ። አሜን ነው ወይ? እስራኤል ደግሞ ኃያሏን ትጠብቅ። ያን ጊዜ በዙሪያዋ ካሉት ጠላቶቿ ታርፋለች። ኃያላን አይወድቁም። እስኪ የኔ ኃይል አይወድቅም ብሎ ቆመን እንጸልያለን። Yes ዲና ቫስካዳ ባራዳሱ ፕሮቮሳ ካዳባያ ኤላ ቪዳ ሲናሞባ ራዶቫዶሳ ካዳያስ። ኢየሱስ ጌታ ነው። የምትችሉ ሰዎች ማክሰኞ አትቅሩ። ተከታታይ ነገር ጀምሬያለሁ፣ ግን እጸልያለሁ። በተለይ special ጸሎት የሚያስፈልጋችሁ ሰዎች ማክሰኞን በተቻለ መጠን ስራ ከሌላችሁ ከነገ ወዲያ እንዳትቀሩ። ክብር ለጌታ ይሁን። እንጸልያለን። የኃይል ጊዜ ይኖረናል። እንግዲህ እንደዛ ነው የሚሆነው። እስኪ ቀኝ እጃችሁ ብድግ አድርጉ። አሁን ግን ስለ ኃይል ነው የምጸልይላችሁ። ኃይላችሁ የሚሰራበትን ብትመገቡት ኃያል አድርገው የሚገነባችሁን የእግዚአብሔር ሰማያዊ አቅርቦት ትኩረት ስለ መስጠት ጸልዩ። የሰው ልጅ ሆይ ብላው አለኝ እኔም በላሁት እንዳለ ስትመገቡት ውስጣችሁን የሚያደራጀውን የእግዚአብሔርን ቃል እውቀት፣ ቀስታችሁን፣ ጦራችሁን እንድትጣበቁት የሚያደርጋችሁን የእግዚአብሔርን ለእድገታችሁ የሆነውን አቅርቦት የመጠጋት፣ ጦርን ከሚቀማ፣ ቀስትን ከሚቀማ፣ የጦር ዕቃን ከሚጥል፣ በጦር ዕቃ ላይ ትኩረት እንዳይኖረን ከሚናገር፣ ከሚታገል፣ ብዙዎች ላይ ተሞክሮ ከተሳካለት ከዚህ ስንፍና እግዚአብሔር እናንተና ቤታችሁን መጠበቅ እንዲጀምር አሁን ጸልይ። ሰዎች የናቁት ህብረት፣ ሰዎች የናቁት በቃል ፊት ጊዜ መውሰድ፣ ሰዎች የናቁት ከቅዱሳን ጋር በሰላም የመኖር ህብረት simple የሆነብን የዛሬ 10 15 ዓመት የነበረን ያ ትጋትና ቅንነት እንዲመለስ ጠይቁት። ስንጠጋው ሙሉ ያደረገን፣ ትኩረት ስንሰጠው ክብር የሆነልን፣ ሃሌሉያ። ገና በርከክ ስንል በክብር መጥቶ የሚከበን፣ ማሃዶስ ካዲያ፣ ሰዓት ሞልቶ እንደተኛ ሰው ሌሊት ላይ የሚቀሰቅሰን፣ ካልጋ የሚያወርደን፣ ካልጋ አውርዶ በፊቱ የሚያደርገን፣ ከተኛንበት አልጋ ቀስቅሶ በዙፋኑ ስር የሚያነቃን፣ ዋሃዳስ ማካዶባንያ፣ ያ የክብር ትናንትና፣ ያ የክብር ሙላት፣ ቅን ብቻ ያደረገን፣ የዋህ ያደረገን፣ በፍቅር ተቃቀፈን፣ በትኩረት እንድንተሳሰብ ያደረገን ያ የእግዚአብሔር እጅ ከተማዋ ላይ ይምጣ፣ ይምጣ። በእያንዳንዳችን ላይ ክብር ይመለስ በጌታ በኢየሱስ ስም። ዋካዶሳ ፕሪቬኒያስ፣ ክብር ለቀቀ እንዳለች በጌታ በኢየሱስ ስም የለቀቀ ክብር ይመለስ። የክብር ደመና ቤቱን ሞላው እንደሚል፣ ሃሌሉያ። ደመና ወደ ቤቱ መጥቶም ያውቃል፣ ከቤቱም ወጥቶ ያውቃል። ዛሬ ጸልያለሁ። የእግዚአብሔር የክብር ደመና ወደ ጓዳችሁ ይምጣ፣ ወደ መኝታችሁ ይምጣ፣ ወደ ልጆቻችሁ ይምጣ፣ ወደ ትዳራችሁ ይምጣ፣ ወደ ኢኮኖሚያችሁ ይምጣ፣ ወደ ጸሎት ስፍራችሁ ይምጣ፣ አገልግሎታችሁ ይምጣ። ደመናው ይምጣ በጌታ በኢየሱስ። ሼላዳሲ ባዱናማ ራባሃደስ ካዶባሊያስ ኢራቬናሲ ካዱማያ፣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የክብር መንፈስ እርጅናን የሚያስወግድ፣ ቆርቆሮሽን ከአንቺ አወጣለሁ፣ ዝገትሽን አስወግዳለሁ ያልክ የእግዚአብሔር መንፈስ ዛሬ ዝገታችን ይወገድ። ያዛገን ነገር ይነሳ፣ ያደከመን ነገር ይነሳ፣ ጦር የቀማን ነገር ይነሳ፣ ቀስት ያስጣለን ነገር፣ ጋሻችንን ያስጣለን ነገር፣ ለጠላት ቀስት ራቁት ያቆመን በጌታ በኢየሱስ ክርስቶስ ስም የተመታ ይሆን። እስቲ ከፍ አድርጉ ቀኝ እጃችሁ። የክብር እሳት በዚህ ቤት አያለሁ። የመንፈስ ኃይል በዚህ ቤት አያለሁ። የሚረዳ፣ የሚያነቃ፣ እጅን የሚደግፍ፣ የሚያጸና፣ ኃይልህን የሚጠብቅ፣ ፓዶስ ካዲያ፣ ኃይሌን ወደ አንተ አስጠጋለሁ እንዳለው ለኢያሱ፣ በደመና እመጣልሃለሁ እንዳለው እጸልያለሁ በጌታ በኢየሱስ ስም። በክብር ይምጣላችሁ፣ በደመና ይምጣላችሁ፣ በልሳን፣ በእሳት፣ በክብር፣ በሞገስ፣ በጸጋ ባካዶስ ካዲያ ይምጣላችሁ። ማራስ ኢየሱስ ጌታ ነው። ሃሌሉያ። እስቲ ግለጡ አይናችሁን፣ እስቲ ግለጡት። ስሙኝ እኔን። ክብር ለእግዚአብሔር ይሁን። ይሄ ኃያልነት ብዙ ጊዜ ይፈለግ ነበር በዳዊት ትናንትና፣ ታውቃላችሁ። ትንሽ ቀነስ አድርጎ ከሬዲ እና ይፈለግ ነበር። ትናንትና ከመንገሱ በፊት ገብቷል፣ በጦር ይፈለግ ነበር። መንፈስ ቅዱስ ዞር አድርገው ነበር። አሜን። እግዚአብሔር ያስመልጠው ነበረ። በጣም የሚገርመኝ ነገር በቀጣዩ ደግሞ የገባበት ድረስ ያባረው ነበር። ዳዊት ይህን ኃይሉን የት ያስመልጥ እንደነበር ሳስብ እደነቃለሁ። እየሮጠ ወደ ነቢያት ጉባኤ ይገባል። የሆነ atmosphere አለ፣ ገዳይ የማይሰራበት፣ ሃሌሉያ፣ እርግማን የማይሰራበት፣ የአመፀኛው ቀስት ቢወነጨፍ እንኳን active የማይሆንበት አንድ አጥር አለ። ዘሎ እዛ ውስጥ ይገባል። የሚከተለው ሁሉ ይወድቃል። በጌታ በኢየሱስ ስም ይሄ የክብር እሳት ይግባባችሁ። ወደሚያስመልጣችሁ መገኘት ነፍሳችሁ መሮጥ ትጀምር። ያዙት የተባሉ ሁሉ ሲመጡ ይገባሉ። ሃሌሉያ። ጦር የያዘ ሁሉ ልሳን መናገር ይጀምራል። ገዳይ ሁሉ መለወጥ ይጀምራል። ሳኦል ግራ ገባው፣ ይልካል፣ ይወሰዳሉ። ራሱ መጣ፣ ራሱ ተወሰደ። ሃሌሉያ። ኃይላችሁን የሚቀማ፣ በጦር የሚፈልግ፣ ብርቱ የሆናችሁበትን ቦታ ለመግደል የሚወነጨፍ ቀስት የተጣመመ ይሆን። ዳዊት ሮጦ እንዳመለጠ፣ ወደ ክብሩ ሮጦ እንደገባ፣ ከሚያሳደው ሞት ሮጦ እንዳመለጠ፣ ማንም ክፉ ነገር ሊከተለው ተከትሎት ሊገባበት ወደማይችል ወደ መገኘቱ እንደገባ ነፍሳችሁ ወደዛ መሮጥ ትጀምር። በቀን ሩጡና ግቡ፣ በማታ ሮጣችሁ ግቡ። እጸልያለሁ፣ በቀትር ሮጣችሁ ግቡ። ውሎና አዳራችሁ በክብሩ ሲሆን አመሰግንሃለሁ። ክብር ላንተ ይሆን በኢየሱስ ስም አሜን።